ከነፃነት በኋላ፣ ነፃነት ከወጣችሁ በኋላ፣ አፍሪካውያኖች፣ የአፍሪካ መሪዎች ነፃ ከወጣችሁ በኋላ በዚህ ሁሉ አመት ራሳችሁን መቻል ካቃታችሁ እናንተ የአፍሪካ መሪዎች ሰው ስለመሆናችሁ ራሳችሁን check አድርጉ ነው ያለው። ሰው ናችሁ አይደላችሁም? በቃ ከዚህ በኋላ የእኛን ጦርነት ወይ ደግሞ የእኛን ሰልፍ እየወጣን የምናሳየው፣ እየወጣን እየነገር ምዕራባውያን ያግዙናል፣ በዚህ ጋር የሆነ ፓርቲ ይዤ መጥቼ ሄጄ ዓለም ላይ ባሳይ ያ የዓለም እንትናን አንስቶ እንትናን ይሾመዋል የሚለው ነገር ዓለም ሌላ ሆኗል። ዓለም እኮ ሌላ መሆኗን የምታየው የፍልስጤምን ይሁን ባለ ሀገሮች ናቸው፣ ሀገራችን ናቸው ብለዋል። የእኛ ሀገር ናት ያሉትን ሀያላን ስለሆኑ ብቻ ከሀገራችሁ ተነስታችሁ አፍሪካ ሀገር ውስጥ ወይ ደግሞ ሌሎች አረብ ሀገራት ውስጥ ትቀመጣላችሁ፣ ቦታውን ትነጠቃላችሁ ሲባል ማን ተናገረ? ማናቸው ናቸው ለዚህ ነገር ምላሽ ሰጠው? የትኛው የዓለም ሀያላኖች ናቸው ተነስተው እንዴት አንድ ማህበረሰብ የኖረበት ያደገበት የራሱ ማንነት ያለው ህዝብ ተነስቶ አንድ ቦታ ይሂድ ሲባል ይህን ነገር ተቃውሞ የወጣው ጀርመን ናት? አውሮፓውያን ናቸው? ይሄን ማሰብ ካቃተን እየሞትን ነው ማለት ነው። እኛ በተለያየ በዚህና በዚህ በጎሳና በእንትን የደቡብ ሱዳንና የሰሜን ሱዳን የሱዳንን ታሪክ ስናይ የሱዳን እንደዚህ እንድትሆን እንደዚህ እንድትፈራርስ ያደረጋት ነገር ምንድን ነው ብለን ትኩረት ሰጥተን ካየነው ሱዳን ውስጥ ያሉ እንደዚሁ እኛ ሀገር ውስጥ እንዳሉ የጀነራል ሌቦች፣ የኮሎኔል ሌቦች፣ የመንግስት ሰራተኞች የነበሩ ሌቦች ከሌሎች ዓለም ተደራጅተው፣ ወንበዴዎች ተደራጅተው በዶላርና በገንዘብ የሀገሪቱን ነዳጅና የሀገሪቱን ሀብት ለመውረስ ለመውሰድ ሲሉ ያንን ነገር አደራጅተው አገሪቱን ሲያፈርሱ አገሪቱን ያፈረሱት አካሎች እንደናንተ ጎረምሳ የሆኑ አገሪቱን ያስቸገሩ የሀገር ጀነራሎች፣ የሀገር መሪዎች ናቸው ዛሬ ሱዳን እንዳትሆን ያደረጓት። መጨረሻ ላይ የምንሆነው እንደዚህ የሚተበታተን አገር ሆነን ተበታትነን ነው የምንቀረው። እውነት የህልውና ጥያቄ ነው እኛን እንደዚህ እያደረገን ያለው። በእርግጥ ቅድም የኦላ ጥያቄ፣ የፋኖ ጥያቄ የህልውና ጥያቄ ነው። Are you sure? በእርግጥ ልክ ነው። የምናያቸው ነገር አለ። በአካባቢያችን ላይ ሰዎች ሞተዋል፣ ከቀያቸው ተፈናቅለዋል። እነኚህ እነኚህ ነገሮች አሉ። እነኚህ እነኚህ ነገሮች ታዲያ ለምን እንደሰለጠነ ሰው ቁጭ ብለን መወያየት አንችልም እኛ? ለምንድን ነው ዛሬም ከዛፍ ላይ እንደወረደ ዝንጀሮ አስተሳሰባችን ወደኋላ የሚሆነው? ለምን ሌሎቹ እንደሚያደርጉት ቁጭ ብለን ለምን አልተወያየንም? እሺ፣ ይሄ የህልውና ጥያቄ ቅድም ያላችሁት የፋኖ የህልውና ጥያቄ ቅድም ወንድሜም ሲያነሳ ነበር። ብአዴንና አይነት አስተሳሰብ ያላቸው ሰዎች መጥፋት አለባቸው፣ መሞት አለባቸው። በየርዕዮተ ዓለሙ የሚነሱ ሰዎች አሉ። ሁል ጊዜ የኋላውን እየተቸን በንጉሱ ዘመን የነበረው ንጉሱን ሲተች ደርግ መጣ። ደርግ የነበረው ቀይ ሽብር ነው ብሎ ደርግን ሲተች ደርግ ሄደ። ወያኔ ከመጣ በኋላ የነፃነት ትግል በቃ የዲሞክራሲ ትግል መጣ፣ ወያኔ የሚባል ኃይል መጣ ብለን ደግሞ ወያኔን ተሸክመ ነው ብአዴን ሆነን ኦነግ ሆነን ምናምን ሆነን ተሸክመ ነው ካመጣ ነው በኋላ ወያኔ መውጋት ጀመርን። እኛ መቼ ነው አርፈን ቁጭ ብለን መነጋገር የምንችለው? መቼ ነው የምንፈልገውስ ነገር ምንድን ነው? እውነት የአማራ ህዝብ ጥያቄ ነው? የአማራ ህዝብ ጥያቄ በእንደዚህ አይነት ነገር ይመለሳል? የአማራ ህዝብ ጥያቄ የተወሰኑ ሰዎች ጫካ ገብተው እየዘረፉ ሀብታቸውን ዩጋንዳ እያከማቹ በዚህ አይነት ጥያቄ ይመለሳል? የኦሮሞ ህዝብ ጥያቄ አሜሪካ ላይ ተቀምጦ እናንተ እንደፈለጋችሁ እየኖራችሁ ያም የምስኪን ኦሮሞ ህዝብ ጥያቄ ይመለሳል? እውነት ይሄ የጥያቄ እንትን ነው? የሌብነት ሀገራችንን አፍርሰን እንከፋፈል ነው። የተወሰኑ ሰዎች ሀገራችንን አፍርሰን ለምን አንከፋፈልም ነው። እኔ አንድ ነገር እንደው እንደ ሴትም እንደ እናትም ሆኜ የምናገረው ነገር ምንድን ነው? ዓለም አስተሳሰቧን እየቀየረች ነው። በኋላ ማንወጣ ችግር ውስጥ እንገባለን። በኋላ ማንወጣበት ሄደን ሄደን የማንወጣበት ችግር ውስጥ እየገባን ነው። ወደኛ ፊቱን የሚያዞርም የለ። ሊቢያን ይዋት ፈራረሰች፣ ማን አያት? እንዲህ እንደኛ አይነት ወጣቶች ተሰብስበው ሲተቹ ሲተቹ ንጉሳችሁ እንዲህ ነው፣ እንትናችሁ እንዲህ ነው፣ እንዲህ ነው ሲባል ፈረሰች። ማን ዞሮ አያት? ሀገር አልባ ነው የሆንነው። መጨረሻ ላይ ሀገር አልባ ነው የምንሆነው። የመብት ሀሳብ ምንድን ነው? እንደዚህ ቴዲ ግን እንዲያውም ቴዲን ሁል ቀን ነው የምሰድበው። በዚህ አጋጣሚ ይቅርታ ልጠይቀው። በቃ እዚህ ውስጥ ውይይቱ ሲብስ እኔ በቃ በዚህ ገባና ቴዲ ግን ምን እያሰብክ ነው? እነኚህ ሰዎች አሰባስበ ልታስጨርሰን ነው ወይ? ሁሌ ነው የምለው። ምናልባት ላያቀኝ ይችላል። በሌላ እንትን ፎቶግራፍ ነበር የምገባው። ግን አንድ ነገር የምለው እኔ አንድ ነገር የምለው ይሄ የማንነት ጥያቄ የአማራነት የማንነት ጥያቄ አለ። የሰለጠነ አስተሳሰብ ያላቸው ሰዎች እነኚህ ለንግግሬ ታርሙኛላችሁ። እነኚህ ያልበሰሉ ሰዎች፣ እነኚህ የገጠር ሰዎች፣ የገጠር ሰው የዋህ ንጹህ ሰው ነው። እነሱ ልል አይደለም። ይሄ ምንም አስተሳሰብ የሌለው፣ ምንም አመለካከት የሌለው ጭፍን የሆነ እንትናና ብሔሩና እንትኑ ፖለቲካው አማራና አለቀ።
ችግር የለውም፣ ችግር የለውም። ሴቶች ይበረታታሉ። ቁም ነገር መታችሁ አስሎም በሀሳባችሁን በሀገራችሁ ጉዳይ ጨዋነት በተሞላበት ሀሳብ ስጡ።
ሀገራችሁንም ለማንም ለቃችሁ እንዳትሄዱ። ሀገርህ ናት። ቤት ውስጥ ቁጭ ብለሽ ፖለቲካ ባልሽ ላይ ከምትጨቀጭቅ ወይ ቤት ውስጥ ቁጭ ብለህ ሚስትህን ከምትጨቀጭቃት እውቀት ካለ መተህ እዚህ ጋር በሀገር ጉዳይ ሀሳብን ሽጥ። በኋላ ዳር ቆመ ሀገሬ ፈረሰች ሱፍ ለብሰህ ከረባት አስረህ gentle gentle አትጫወት። ሀገርህ ናት። የራስህ የመሰለህን ድንጋይ ወርውር፣ ማንንም አትፍራ። 11ኛው ሰዓት ላይ ነው ያለነው። በነገራችን ላይ በዚህ ሰዓት ላይ ብሔርተኛ ፈርተህ፣ ተሳዳቢ ፈርተህ፣ እኔ academical status ኤ ሀብቴ ምናምን የምትልበት ጊዜ አይደለም። ሀገር ናት። በሀገራችን በኢትዮጵያ ጉዳይ ነው እያወራን ያለ ነው። ብሔርተኛ ብቻ እንደፈለግ አታቦካም እዛች ሀገር ላይ ሁሉም ሀሳቡን ይሰጣል። ሰዎች ሲመጡ አትሳደቡ። በጨዋ ቋንቋ ሀሳባቸውን እስከሰጡ ድረስ debunk ማድረግ ካለባችሁ ግን በፖለቲካ ቋንቋ debunk ታደርጋላችሁ። እንኳን ደህና መጣሽ ለማለት ያህል ነው እህቴ። እሺ ሞሼ ወደ አንተ ልምጣ። 8 ደቂቃ አለው ወንድሜ።
Thank you። እሺ፣ ቅድም መሐመድ አንዳንድ ነገር ተናግሮ አልፏል እና እሱን እንትን ብዬ ሌሎቹም አንድ አቢንም እሱንም ኤቢንም እሱንም ሌሎቹንም ያ ቡኖ በደሌንም አንድ አሁንም ያወራቸውንም እህቱን ጨምሮ አንድ የሚያደርጋቸው ስለ የአማራ ክልል ላይ ወይ ደግሞ የአማራ ሕዝብ ላይ የተጫነ መርገምት አለ። ያ መርገምት ብአዴን ይባላል ስል ሀሌሉያ እንደማለት ወረራቸው። ምንም እነሱን የሚነካ ነገር አልነበረም። ምክንያቱም እኛ ባለፉት 30 40 ዓመታት የአማራን ትግል ስንገመግመው ችግሩ የዚህ አስተሳሰብ ውጤት ነው ብለን ደምድሜ እኔ በግሌ ደምድሜ ያለው so ይሄን አይደለም ብለህ የምትሞግተኝ ከሆነ በማስረጃ ሞግታለሁ። ከዛ ውጭ ይሄ ነው ሰው የሚያናዳችሁ ወይ ደግሞ ለምን እንደዛ ይሆናል ፍለጠው ቁረጠው ብአዴንነት ፍለጠው ቁረጠው ግለሰቦች አይደለም ያልኩት፣ እያልኩ ያለሁት ሀሳብ ነው። ብአዴናዊ ሀሳብ የአማራ ህዝብ መከራ ማራዘሚያ ነው። ስለዚህ ይሄን ሊደብራችሁ አይገባም። ከደበራችሁ ደግሞ ከአማራ ፍላጎት ተቃራኒ እንደሆናችሁ ማያም መንገድ ነው። ቅድም ሳላወራው ያለፍኩበትን አንዳንድ ነገሮች ልረፍ ልበል። እንደገና ስለ ፋኖም የተነሱ አንዳንድ ነገር አለ፣ እሱንም ልበል። በሚያሳዝን ሁኔታ ከተሰጣቸው 8 ደቂቃዎች ውስጥ አብዛኞቹ 6 7 ደቂቃውን ስለ አማራ ፋኖና ስለ አማራ ፖለቲካ በማውራት ነው የሚያሳልፉት። ያ ማለት የአማራ ፖለቲካ አሁን ያለው በኢትዮጵያ ነባራዊ እንቅስቃሴ ላይ ተጽዕኖ እንዳለው ግልጽ ነው። የኦቦም ደጋፊ ይሁን የብልጽግናም ደጋፊ ይሁን TPLF ም ደጋፊ ይሁን ከአማራ ፖለቲካ ውጪ ፖለቲካ መስራት አይችልም። አሁን ከፋኖ እንቅስቃሴ ውጪ ፖለቲካ መስራት አይችልም። ያ ማለት የአማራ ፋኖ የኢትዮጵያን ወቅታዊ ፖለቲካ ይወስናል ማለት ነው። ስልጣንም ብትፈልግ ከወለጋ ተነስቶ አዲስ አበባ ለመግባት፣ ከመቀሌ ተነስቶ አዲስ አበባ ለመግባት ወይ ደግሞ ብልጽግናም 4 ኪሎ ላይ ለመጽናት የአማራ ኃይል ግዴታ determine ይወስናል የኢትዮጵያን ፖለቲካ። ስለዚህ ለዛ እንደሆነ አምናለሁ። የፋኖን ክፍፍል ቅድም ስታነሱ ብዙዎቻችሁ የምትደግፉት ትጥቅ ያነሳ ኃይል አለ። ለምሳሌ በኦሮሚያ በኩል ያሉትን የምትደግፏቸውን ኃይሎች በጣም disintegrated ያደረጉ፣ ብትንትናቸው የወጣ፣ ግማሹ ከመንግስት ጋር ተደራድሮ ትላንት የትግል አጋሩ የነበረውን ሊወጋ እያሟሟቀ ያለ ኃይል አለ። የእሱን ልዩነቶች አይታያችሁም። ለዛውም መሬት የወረደ practical የሆነ ልዩነት። ይሄ አሁን እኛ ጋር የአማራ ፖለቲካ ላይ ያለው ልዩነት ምናልባት ከሳይበር ያልዘለለ ነው። ከሳይበር ያልዘለለ ነው። ይሄን አፌን ሞልቼ እነግራለሁ። ቢሆን ኖሮ መንግስት በጀት መድቦ እንደሚሰራው ሚዲያ ላይ አማራ ያልሆኑ አካላቶች ገብተው intensify እንደሚያደርጉት መጠን ቢሆን ይህን የጎጃም ገበሬና የጎንደር ገበሬ ይታኮስ ነበረ። ግን ይሄ ሊሆን አይችልም። ምክንያቱም ያለው አየር ላይ ስለሆነ ብቻ ነው። So እስቲ ደፈር በሉና እናንተ የምትደግፉት ኃይል፣ አባውን የሚደግፈው ኃይል፣ መንግስትን የሚደግፈው ኃይል፣ የጃልመሮን የሚደግፈው ኃይል በውስጣችሁ መካከል ላይ የተፈጠረውን ክፍተቶች ለምን ደፍራችሁ አትናገሩትም? ከዛ በላይ ልዩነቶች አሉ። እርስ በርስ አያማታም። Really ይሄ አሁን ከአማራ ልዩነቶች በላይ አማራ እያሳየ ካለው ልዩነት አንሶ ነው የአማራ ልዩነት አግዝፋቸው ነው ፖለቲካን ለመስራት ነው ይገባናል። So እሱን ከእንትን ውሰዱት። ኤቢ ቅድም ሲናገር በጣም የተሳሳተ ነገር ተናግሯል። ምንድን ነው ፋኖ ለመዝረፍ ብዙ ጊዜ እዚህ አሁን የተባለውን ደጋግመን ልናነሳው ነው፣ ግን ያው እሱ በተናገረ ቁጥር ደግሞ መልስ መስጠት ያስፈልጋል። ለመዝረፍ ትምህርት ቤቶችን እንደ ምሽግ ተጠቅሞ ምናምን ምናምን አለ። እኔ እንደማውቀው መረጃም ያለኝ ለዛውም ደግሞ የውጭ ሰብአዊ መብት ተሟጋጆቹ ሊያወጡትን ጥናት መንግስት በትምህርት ቤቶች ላይ የድሮን ድብደባ አድርጎ መምህራንም ሞተዋል፣ መምህራንም ሞተዋል። በአማራ ክልል ጎጃም ላይ፣ ጎንደር ላይ መሬት ላይ ያለው የሚታየው ይሄ ነው።
የኢትዮጵያ መከላከያ ሰራዊት ብሎ ራሱን የሚጠራው ኃይል አማራ ክልል ካምፕ አድርጎ የሚቀመጥባቸው ቦታዎች ላይ የጤና ጥበቃ ቦታዎችና ትምህርት ቤቶች ናቸው እንደ ጋሻ የሚጠቀምባቸው area ዎች ማለት ነው። ስለዚህ ይሄን ኃይል ክልሉ ላይ ትምህርት ቤቶችን እያወደመ፣ መምህራንን እየገደለ፣ ጤና ጥበቃ ጤና ጣቢያዎችን እያወደመ ያለን ኃይል የሚከላከሉ ልጆችን ግን ትከሳለህ። አንተ ፍርድ እንትናቸው ትምህርት ቤት ገብተው እንደዚህ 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 ብለው ትከሳለህ። Really ስለምታወራው ነገር ማስረጃ ይዘህ እውነት ይዘህ አውራ። ሌላው ስለ ግድቡ የተነሳውን ነገር እኔ አሁንም ከኤቢ ላይ አልወርድም። እንግዲህ እዚህ ጋር ስትመጣ ቢያንስ የቀጠናውን ፖለቲካ በትንሹ የመረዳት አቅም አለ ብዬ አስባለሁ። Maybe የግድቡ ጉዳይ ትራምፕ ላያደርገው ይችላል። 100% እሱ እርግጠኛ ነኝ አልክ። ፍልስጤሞች እንደዚህ ሆነው እንደዚህ ሆነው ሞተው ያልቃሉ እንጂ አልክ። የዓለም ፖለቲካ እንደዛ አይደለም። እንደዛ ብሎ ነገር የለም። በምኞትና በሀሳብ ጎላን ተራራ እኮ ከዓመታት በፊት የሶሪያ መሬት ነበር። ዌስት ባንክ የሚባል ቦታ ታውቃለህ? Settlement የተካሄደበት የፍልስጤማውያን ነበረ። ጄሩሳሌም ላይ ራሱ ግንባታ ተካሂዷል። እነዚህ ቦታዎች ሲሰሙ ፍልስጤማውያን ምንም አላሉም። የሞተው ሞት አረቦች ምንም አላሉም። አረብ nationalization የሚባለው ምንም ያደርገው የዓለም ምንም የተደረገ ነገር የለም። ጉልበት ካለ ታደርጋለህ። እኔ የሚያሳስበኝ ይሄ ጉዳይ ፍልስጤም ውስጥ ይከሰታል አይከሰትም ሳይሆን ይሄ ሀሳብ ኢትዮጵያ ውስጥ ምን ይዞ ይመጣል? Really ይሄ ሀሳብ እዛ የሚተገበር ከሆነ ግብፅ ከተስማማች ግድቡ ላይ ይሄን መንግስት አላምነውም ይሸጣል። ምክንያቱም ከዛሬ 3ና 4 በመጀመሪያው የትራምፕ period ጊዜ completely ሸጦን ነበር። ድርድሩ በእነ አሜሪካ ዘንድ እንዲሆን ተስማምቶ ነው የወጣው ያ መንግስት። ከዛም በኋላ ህዝብ ጫና ሲያደርግበት ተቃውሞ ሲበዛበት ነው ራሱን ያወጣው። የዚህ መንግስት ታሪክ የሚነግረን በኢትዮጵያ ጥቅም ዙሪያ በኢትዮጵያ ጥቅም በኢትዮጵያ ህዝቦች ጥቅም ለድርድር ራሱን አሳልፎ የሚሰጥ መንግስት ነው። Existence ኡን ብቻ የሚፈልግ መንግስት ነው። ስልጣን ላይ እስከ ቆየ ድረስ ኢትዮጵያ ባላት ነገሮች ሁሉ ይደራደራል። ካነሳን ቅድም ወንድሜ ሲያነሳ ቡርቃ ዝምታ ሲያነሳ አንዳንድ ነገር ነበር እንዴ። ግድብም ሰጠ፣ በሱዳን በኩል መሬት ሰጠ። የኢትዮጵያ ጥቅም ነው የተነሳው። የኢትዮጵያ ጥቅም ነው የተነሳው። የሙርሌ ታጣቂዎች ገብተው ኢትዮጵያ ውስጥ ጥቃት እንዲሰነዝሩ ካደረግክም የኢትዮጵያን ጥቅም አሳልፈህ ሰጥተሃል። ስለዚህ እያሳሰበን ያለው ትራምፕ አያደርገውም ያደርገዋል የሚለው ሳይሆን really ግብፅ ይሄን ነገር ተቀብላ implement ይደረግ የሚባል ከሆነ ይሄ መንግስት ግድቡን አሳልፎ ይሰጠዋል። በደንብ አድርጎ ነው የሚሰጠው። በተመሳሳይ እነዚህ ሰዎች ዛሬ ላይ አያደርገውም የምትሉ ሰዎች አብዛኞቻችሁ ያ ነገር በሚሆን ጊዜ ደግሞ የፖለቲካ ቃል አውጥታችሁ ደጋፊ ሆናችሁ ትቀርባላችሁ። ስለዚህ ይሄን ከዛ ማየት ያስፈልጋል። ሶስተኛ ሀሳቤን ለመዘርጋት ቅድም ቡኖ በደሌ በሰላም አረፈ ምናምን ያለው ደባሪ ነገር አለ። ምንድን ነው? አንድ ሰው ትጥቅ ትግል ሲወጣ ሊዋጋ፣ ሊሞት ወይ ሊገድል ነው። ከዛም በኋላ በሚሞተው በሚያርፍበት መንገድ ፕሮፓጋንዳ ትሰራለህ፣ ሌላ ሌላ ቆንጆ ቋንቋዎች ተጠቅመህ ትገልጻለህ። እና የትኛውም ሰው ከሞተ በኋላ ክብር መስጠት አለብህ። Okay፣ ልትቀልድበትም አይገባም። አምኖ ህዝብን አምኖ ጫካ የገባ ኃይል ነው። መከላከያም እንኳን ቢሆን ላመነበት ዓላማ ነው የሚሰዋው። ስለዚህ respect ማድረግ አለብህ። አቅልለህ ግንባሩ ተነድሎ እንደዚህ እንደዚህ ብለህ ማለት የለብህም። Thank you ቴዲ፣ ሀሳብ ካለ በኋላ እመጣለሁ።
Thank you, thank you። እሺ ሌሎቻችሁ please tap tap እያደረጋችሁ፣ ለቲክቶክ አዲስ የሆናችሁ ሰዎች tap tap ማለት እኔ ያለሁበትን ቦታ በጣታችሁ ዝም ብላችሁ ነው የምትነካኩት። I know አንዳንዶቻችሁ tap tap እናደርጋለን ብላችሁ request እንደላካችሁ ይገባኛል። እኔ tap tap አድርጉ፣ tap tap አድርጉ። እኔ ያለሁበትን ቦታ ያ ሲያወሩ እንዳይቆራረጥ ይረዳል ይላል። እንግዲህ የቲክቶክ ባለቤቶች እንደዛ ነው የሚሉት። ስለዚህ እንዳይቆራረጥ የሚናገሩት ነገር ወደ እናንተ ፍንትው ብሎ እንዲደርሳችሁ tap tap እንድታደርጉ ይህን እያደረጋችሁ ላላችሁ tap tap ባደረጋችሁት ቁጥር ልክ በባንክ account ላይ ገንዘብ ይግባል ወይም ይግባልሽ። እሺ መሐመድ ወደ አንተ ልምጣ ወንድሜ።
እሺ፣ አመሰግናለሁ። ሞሼ በሰጠው ሀሳብ ላይ ብዙም reflect ማድረግ አልፈልግም። ሰው የራሱን level of understanding ይጠቀማል። ስለ ብአዴን በተነሳው ጉዳይ ወደፊትም የሚኖረኝ አቋም ነው። ብአዴን alien አይደለም፣ ሰዎች ናቸው። እነዛ ሰዎች ዛሬ አይደለም ዛሬ ላይ የመጡ እድሜያቸውን እንኳ የቆዩበትን በትክክል መናገር የማይችሉ ሰዎች ምንም ነገር እንዳልሰሩ አድርገው dehumanize አድርገው መጥፋት አለባቸው የሚል አስተሳሰብ ዛሬ ያለውን ቦታ ራሱ የያዙ አማራ ክልል የሚባለው ክልል መኖር የቻለው ራሱ ብአዴኖች በሰዓቱ ስለነበሩ ነው ብዬ አምናለሁ። የነበረውን conspiracy ስለምናውቀው ደርግ ከወደቀ፣ ንጉሱ ከወደቁ በኋላ የነበረውን conspiracy recently ነው እያየን ያለ ነው። ለሁለት faction ተከፍለው ምን አይነት አካሄድ እንደነበረ እና ይሄንን እያሳደግን መሄድ፣ የተሻለ ነገር የሚገኝበት፣ የተሻለ reconciliation የሚመጣበትን ነገር መሄድ ነው እንጂ የኔን ሀሳብ የሚቃወመውን ሁሉ አጥፋው የሚል የማይመጥን፣ ለዚህ ዘመን የማይመጥን ፖለቲካ እኔን አልደግፍም። ከዛ ውጪ እንደ ኢትዮጵያ የኢትዮጵያ ጉዳይ ስለሆነ ኦላም ይሁን ፋኖም ይሁን TPLF ይሁን ሁሉንም እንናገራለን። ባገኘነው መረጃ መሰረት የውጭ የውስጥ እናንተ የምትደግፉት እናንተ የምትቃወሙት መረጃዎችን ነው እንጂ እኛ በአካል 18 ሰዓት ተጉዤ ነው ያለሁት። የአሜሪካ ነው የምኖረው። ስለዚህ actual መሬት ላይ ያለው ነገር ላይ ምንም ነገር መስጠት አልፈልግም። ምክንያቱም የሰዎችን እውነት ማዛባት ስለሚሆን ማለት ነው። በሚዲያ ላይ የወጡ ነገሮችን base አድርጌ ግን በገባኝ ልክ lived experience ን ተጠቅሜ analysis እሰራለሁ። የምችለውን ያክል ነው እያልኩ ያለሁት። ከዛ ባሻገር የኬንያውን ልሂድና የኬንያውና የኢትዮጵያ በእርግጥም እንትን አላቸው፣ alignment አላቸው። እንዳውም ያለው rumor እንደምታውቀው የአሜሪካ መንግስት ትራምፕ ከመጣ በኋላ የዩኤስኤድ የሚባል ግዙፍ ፕሮጀክት ፕሮግራም በ1960ዎቹ የተጀመረ ከ Cold War ጋር ተያይዞ እንትን የተባለ ተቋም ነው እንደምታውቀው ቴዲ። ያን ነገር shutdown አድርጎታል። የኤለን መስክ DOGE ዋናው ኃላፊና ትራምፕ እየተነጋገሩ ብዙ ነገሮችን እያደረጉ ነው ያሉት። እነዛ ነገሮች ደግሞ ዘርፈ ብዙ የሆነ contribution አላቸው አፍሪካ ላይ በተለይ ማለት ነው። በጤና ውስጥ አሉ፣ በትምህርት ውስጥ አሉ፣ በ peace and security ተብሎ ራሱ ይገባሉ። የማይገቡበት ጉድ የለም። በዛ ልክ ደግሞ ሀገራትን dismantle ማድረግ። አሁን ሁለት ነገሮችን ነው ማየት ያለብን። ትራምፕ American first ነው። American first የአሜሪካ ጥቅም የሆነ ነገር ላይ invest ያደርጋል። ነገር ግን ሌሎች ነገሮች ላይ ስለማይፈልግ አሁን በዛ መልኩ እየሄደ ስላለ አሁን ያለው ሌላው rumor በአንድ በኩል ከኢትዮጵያ ሉዓላዊነት ጋር በተያያዘ እኛ capacity የለን ሆኖ ነው ወይ የኬንያን ሬድዋን ሲራጅ ሂዷል። ምንም እንትን የለውም። ዘ ሪፖርተር ጋዜጣ ላይ ማየት ትችላላችሁ። ሌላም ከሀርትዝ የሚል የእስራኤል ጋዜጣ ላይ ታያላችሁ። እነዚህ ደግሞ በጣም የሚቀርቡ ናቸው። በተለይ የእስራኤል ጋዜጦች በጣም አፈንፍነው የሚያዩት የኢትዮጵያን ሁኔታ። እዛ ላይ የወጣውን ነገር ውሸት ከሆነ መታችሁ ውሸት ነው በሉ፣ ሌላ ችግር የለውም። እኔ basically ኢትዮጵያ ሰላሟ የተረጋገጠ፣ ህዝቦቿ በሰላም ወጥቶ የሚገቡበት ሀገር እንድትሆን እፈልጋለሁኝ። ይሄ መዓትን የምመኝ አይደለሁም። ነገር ግን ደግሞ brainwash እያደረግን እየዋሸን መሄድ የለብንም ብዬ አምናለሁ። በዛ እንድትወስዱት ነው። በሁለት መንገድ መታየት ያለበት እዛ area ላይ የሽብርተኝነት አጀንዳ መፍጠር እንደገና ከትራምፕ አስተዳደር ጋር ገንዘብ የማግኛ means አድርገውታል የሚል rumor አለ። ያ ደግሞ በሁለት በኩል ነው። ከ TPLF ኦች ጋር ያለው ነገር እንደምታውቀው ነው። ለምን TPLF ላይ አሁን የሚታየው ምንድን ነው? Human trafficking፣ ውድ የሆኑ metal ኦችን smuggle እያደረጉ ነው ምናምን የሚል ክሶች አሉ በኢትዮጵያ መንግስት በኩል። ስንትና ስንት ቶን ወርቅ ተዘረፈ ምናምን የተባለ ስናላዝን አልከረምንም? ጦርነት ለምን አልከፈተም? ወንድ ከሆነ እዛ ጋ ያለውን group ማለት ነው አላደረገም አይደለ? በዚህኛው በኩል የተደረገው ለምንድን ነው? ሌላ አጀንዳ ነው። ኬንያ ራሱ ከዚህ ከ USAID shutdown ጋር ተያይዞ fragile የሆነ state ሆናለች የምታገኝ። ምክንያቱም Horn of Africa ላይ ኢትዮጵያ እኮ ትተዋታል አሜሪካኖቹ ኢትዮጵያን እኮ ገለል አድርገዋታል። ኬንያ ነች አሁን ለሽብርተኝነትን ገለመሌ ገለመሌ እየተባለ እንትን ያላት፣ ልክ በ Middle East ላይ UAE እንደሆነችው ማለት ነው። ስለዚህ ትራምፕ መጥቶ ያንን dismantle ሲያደርገው ሌላ አጀንዳ እየፈለጉም ሊሆን ይችላል። ይሄንም በደንብ understand እናድርገው። ምክንያቱም ይሄ ህዝብን affect የሚያደርግ ስለሆነ፣ በዛ ላይ ደግሞ 5% of የኦላ ወታደሮች ናቸው በዛ በኬንያን border ቦረና አካባቢ ላይ እና ኬንያ ድንበር ላይ ያሉት። 95% ኡን ሀገር ውስጥ አስቀምጦ ሀገር ውስጥ ላይ okay Southern ኦሮሚያ ላይ 95% የኦላ ሰራዊት አለ። ያን ሰራዊት ቅድም አሁን ሽብርተኛ ምናምን ሲል ነበረ ቡኖ በደሌ። ሽብርተኛ ከሆነ ውስጥ ያለውን ሽብርተኛ ነው ማጥቃት ያለብህ ወይስ ሌላ ቦታ ሄደህ ነው ሽብርተኛ? Inside out ነው ወይስ outside in ነው የምትሄደው ነው? ምንድን ነው ዓላማው? ይሄንም በደንብ መታየት አለበት። በዋናነት የኦላ ደጋፊ የሆኑ ሰዎች በደንብ ያብራሩበታል። እኛ more ስንገባ ከምኑ በላይ ምኑ ተንጣጣ የሚባል እንዳይሆን ብዬ ነው። ከዛ ባሻገር ይሄ የፓለስታይን፣ እስራኤል እና የአረብ ሀገራቶች፣ በነገራችን ላይ ግብፅ February 27 ላይ summit ጠርታለች። Emergency summit ማለት ነው። የፍልስጤሞችን ጉዳይ በተመለከተ የግብፅ lobbyist ኦች የራሳቸውን ስራ እየሰሩ ነው። ልክ የእስራኤል lobbyist ኦች አሜሪካ ውስጥ እንደሚሰሩት። ነገር ግን so far እኔ አብዱልፈታህ አልሲሲን አላምነውም። ምክንያቱም ትራምፕ initiated የሆነ ሰው ነው። Same thing አብይ አህመድ ማለት ነው። ምንም እኮ እንትን የለውም።
ነገር ግን የግብፅ ህዝብ ያን አይደግፍም ብዬ አምናለሁ። ህዝቡ አንድ ስለሆነ አብዱልፈታህ አልሲሲ ያንን ነገር አይቀበልም። Still ባለው የጆርዳኑም king የተናገረው ምንድነው? ያንን ነው። ከዛ ባሻገር ጀርመን oppose አድርጋለች። ምክንያቱም የትራምፕ personal interest ነው እንጂ የአሜሪካኖች interest፣ አሜሪካኖችም የተቃወሙ ነው። በነገራችን ላይ አሜሪካን ዲሞክራቶች እንኳ እሺ ጦርነቱም ጀምረዋል፣ fail ሲያደርጉ ምናምን ስልጣን መያዝ ስላልቻሉ ሪፐብሊካኖችን ለመቃወም ብለን እናስብ እንችላለን። Citizens, concerned citizens አሜሪካኖች ይቃወሙታል ጉዳዩ። ይሄ ባለበት ሁኔታ ውስጥ ተፈጻሚ ይሆናል ምናምን የሚለው ነገር በጣም አስቸጋሪ ነው የሚሆነው ብዬ ነው የማምነው። ነገር ግን ከሆነስ፣ ከሆነ ወደድንም ጠላንም targeted የ solution ኑ target የምንሆነው እኛ ነን፣ ኢትዮጵያውያኖች ነን። ሌሎችም እንትኖች አሉ። በነገራችን ላይ ግብፅና ጆርዳን እምቢ ካሉ alternative የተባለው ሶማሌላንድ ነው። ሶማሌላንድና አካባቢ ላይ ማለት ነው። Expel አድርገው በግድ እዛ ቦታ ላይ፣ እዛ ላይ ያለውን politics ደግሞ ታውቃላችሁ፣ ያለውን ጂኦፖለቲክስ ማለት ነው። ያ ነገር ስላለ አሁንም ዞሮ ዞሮ ከኛ የሚርቅ ጉዳይ አይደለም። ሁኔታውን በተመለከተ ግን የአረብ እስራኤል ወይም ደግሞ የፍልስጤምና የእስራኤል ጉዳይ የ4 ዓመት የ5 ዓመት ጉዳይ አይደለም። ይሄ እዚህ የወረደ እኛ ሀገር ውስጥ ያለ አይነት ብሔረተኝነትም አይደለም። Long standing ከ1940ዎቹ ጀምሮ የነበረ ስለሆነ ችግሩን even within the እስራኤል ያሉ leftist የሆኑ ይሄኛውን right wing ኡን የማይከተሉ ሰዎች እኒህን ነገሮች አይቀበሉም። የራሳቸውን እንትን አላቸው። በዛ መልኩ እንየው። ከሆነ ግን ትልቁ target፣ okay፣ ትልቁ target የሚሆነው ምንድነው? ኢትዮጵያ ላይ ነው። ኢትዮጵያ ደግሞ አንድ አይናችን ያለው ምንድን ነው? ሁሉም ኪሱን ተማሪውም ሁሉም አዋጥቶ እንትን ያደረገው የአባይ ግድብ ነው። የግብፅ የህልውና ጥያቄ የሚባለው ከአባይ ግድብ ጋር ነው እንጂ ከሌላው ጉዳይ ምንም እኮ ግንኙነት የለውም። ስለዚህ ትራምፕ ደግሞ ያንን ነገር ለማስፈጸም ይፈልጋል። እዛ ላይ ቁርጠኝነቱ አብይ አህመድ ሶቼ ላይ ሄዶ እንደተስማማው አሜሪካ መጥቶ ከትራምፕ ጋር ሌላ ቅኝ ውስጥ ሊያስገባት የሚችል ጉዳይ ይፈርማል ወይ ነው። ከፈረመ betray አድርጓል ኢትዮጵያን። እንደ ኢትዮጵያ ነው። ፓርቲውን አይደለም የምናገረው። በነገራችን ፓርቲ ነገ የሚሄድ ነው። እንደ ሀገር መሪ ስለሆነ ነው። ከፈረም ያደርጋል ብዬ ግን አላስብም። የታሪክ ተወቃሽ ስለሚሆን ማለት ነው። ምክንያቱም አብይ አህመድ የሚያስፈጽመው ፖሊሲ ትላንትና ተሰብስበው የጻፉት አይደለም። ከ19ኛው ክፍለ ዘመን ይሄ modern Ethiopian history ከጀመረ ጊዜ ጀምሮ ሲወርድ ሲዋረድ የመጣ የልጅ ልጆቻችን የሰሩት ሲባል የነበረ ነገር ስለሆነ ያን አያደርግም ብዬ አስባለሁኝ። በዛ ነገር ብትወስዱ ጥሩ ነው። በሚቀጥለው ሌሎች topic ላይ እናወራለን።
በዚህ አጋጣሚ ምናልባት ለምታድጉ ህፃናቶች ወላጆች ለልጆቻችሁ መናገር ያለባችሁ አንድ ነገር አደራ ምለው፣ ለልጆቻችሁ ግብፅ የምትባል ሀገር ታሪካዊ ጠላታችን መሆኗን ከ scratch ከመጀመሪያው ጀምሮ እየጋታችሁ ማሳደግ አለባችሁ። እዛ አካባቢ ላይ የግብፅን ያህል ታሪካዊ ጠላት የለንም። ዛሬ እዚህ ጋር ሶማሌ ጋር ኤርትራ ጋር እየሄዱ triple alliance ፈጥረው የሚፈራረሙት 5000 miles ርቀት ከሶማሌ ጋር 5000 miles ርቀት ኖሮ በድንበር ስለተዋሰነች አይደለም። በቃ እንደ ህዝብ ይጠሉናል። ፖለቲከኞች መንግስትን ትጠላለህ፣ በየትኛውም መንገድ አድርገህ ገነጣጥለህ ጣለው መንግስትን፣ I don't care። በሀገር ጉዳይ ላይ ግን የምትደራደር ትውልድ መሆን የለብህም። አንተ ከነሱ አታንስም። እነሱ በሀገራቸው ጉዳይ ላይ፣ በነገራችን ላይ ግብጾች ጋዜጠኞችን በማፈን፣ ሚዲያ በማፈን ግንባር ቀደም ናቸው። ስለዚህ የምትሰሩት ሴራ አካል ለምሳሌ ማን ነው ትራምፕ ላይ ወደኋላ ይመለሳል ብዬ አላስብም። ማን ነው ይሄ የኒው ጀርሲ ሴኔተር ማን ነው? አሁን 11 ዓመት የታሰረው ቦብ ሜንዴዝ ነው። 10 ሚሊዮን ዶላር ነው አይደል የሰጡት የህዳሴውን ግድብ lobby ለማድረግ ለቦብ ሜንዴዝ 11 ዓመት ነው የተፈረደው።
ሚሊዮን ዶላር yeah።
10 ሚሊዮን ዶላር።
11።
11 ሚሊዮን ዶላር 11 ዓመት ተፈርዶበታል። አይተኙም። በቃ በአጭሩ አንድ ግብፃዊ አንድ ኢትዮጵያዊ ሲያይ ቢገለው ደስ ይለዋል። አለቀ። የብሔር ፖለቲካን እያራመድክ at the same time ደግሞ ሀገርን መጠበቅን መለማመድ አለብህ። አፍን ሁል ጊዜ የምታለማምደው ይሄ ብሔርን ብቻ መሆን የለበትም። አገርህ ከሌለች ብሔር ራሱ የለም። ስለዚህ ይህንን በማይናወጥ አቋም ላይ ነው መገንባት ያለባቸው ብዬ አስባለሁ። ሁለተኛ ብልጽግና የህዳሴ ግድብን አሳልፎ ሊሸጥ ይችላል። 100% የምትተማመኑበት ፓርቲ አለ። የትላንት track record ኡ የሚያሳይህ ምንድን ነው? ብር ከሰጡት ብልጽግና መሳሪያ ድሮን የሚገዛበት ነገር እስካገኘ ድረስ ወደኋላ ይላል ብዬ አላስብም። አለም አላለም ግን የኢትዮጵያ ሕዝብ I don't care ነን። ጭንቅላትን ነቀነቀ አነቀ የምታደምጡ በሙሉ በተጠንቀቅ ነው መቆም ያለብን።
ይህንን እኔ በእርግጠኝነት ነው የምነግርህ። የህዳሴ ግድብ እያንዳንዱ ኢትዮጵያዊ ከደሞዙ እየቆጠበ የገነባው የላቡ ውጤት ነው። አብይ አህመድ እንደፈለገ፣ ጠቅላይ ሚኒስትር ናቸው፣ እንደፈለገ የሚሸጠው የሚለውጠው፣ የብልጽግና እንደፈለገ የሚሸጠው የሚለውጠው አይደለም። እያንዳንዱ ኢትዮጵያዊ እንዳይኑ ብሌን ሊጠብቀው ይገባል ብዬ አስባለሁ። ቁም ነገር። ስለዚህ ይሄ እኛ እናልፋለን፣ ትውልድ ይመጣል። እኛ ያጅ ነን፣ ትውልድ ይመጣል። ይሄ ግን በአንድና በሁለት ሰዎች እንደፈለጉ አገርን እንደ ሸቀጥ ወስደህ የምትፈራረመው ጉዳይ አይደለም። የህዳሴው ግድብ ግንባታ፣ የህዳሴው ግድብ ከሚሸጥ ሞተን እናልቃታለን። ሞተን ህይወታችን ቢያልፍ ይሻላል። እግዚአብሔር ምስክሬ ነው። ይህን በዚህ ደረጃ ነው የምነግርና ሁላችሁም የምትሰሙ ሰዎች በዚህ የሞራል ከፍታ ላይ ነው መገኘት ያለባችሁ። የብሔርን ፖለቲካ ትጫወታለህ እንደ ልብህ፣ እንደፈለግ አንሸራሽረው። በሀገርህ ጉዳይ ላይ ግን ሲመጣ ከነ ልዩነቶቻችን አንድ ለአንድ መያያዝ አለብን። በዚህ ጉዳይ ላይ ብልጽግናን 4 ኪሎ ድረስ ገብተህ እስከ ማባረር ድረስ የሚደርስ የሞራል ከፍታ ሊኖር ይገባል። ብልጽግና ፓርቲ ነው። በየ5 ዓመቱ በሚደረግ ምርጫ ኮንትራት ይዞ ሀገር የሚያስተዳድር ነው እንጂ ኢትዮጵያ የግሉ ንብረቱ አይደለችም። ይሄ ማወቅ አለባቸው የሚል እምነት አለኝ። Please, please ይሄንን ከግምት ማስገባት አለብን። ምክንያቱም እየተሰራ ያለው ነገር ቀላል ስላልሆነ ማለት ነው በቀጠናው ላይ። እሺ ኤቢ፣ ወደ አንተ ልምጣ። 8 ደቂቃ። I'm sorry guys፣ እኔ የሀገራዊ ጉዳይ ሲሆን ብሔራዊ ስሜቴ ስለሚሆን ስለሚነሆልን ነው። እና ምን ነው ቴዲ በረድ በል ምናምን የምትሉ ሰዎች ካላችሁ አይ ካንት። እንደውም ለዚህ ንግግሬ ምናልባት የ comment section ኑን በአረንጓዴ፣ ቢጫ፣ ቀይ ብታጥለቀልቁልኝ ደስ ይለኛል። ለኢትዮጵያ ክብር፣ ቁም ነገር፣ ለኢትዮጵያ ክብር። ብሔርተኞቻችን ስለ ሀገር የምታስብ አልፎ አልፎ ስለ ሀገር ማሰብ አለብህ። ቀኑን ሙሉ ስለ ብሔር አውራ፣ ቢያንስ 30 ደቂቃ ስለ ሀገር ማውራት መለማመድ አለብህ። አንደበትን ማለማመድ አለብህ። እሺ ኤቢ፣ 8 ደቂቃ አለ።
እሺ፣ በጣም አመሰግናለሁ። ብልጽግና ፓርቲ የማይደራደርበት ጉዳይ ታላቁ የህዳሴ ግድብ ነው። ይህንን ደግሞ በተግባር አሳይቷል። አንዴም ሁለቴ በጣም ከባድ የሆነ ዓለም አቀፍ ጫናዎች በመጡበት ጊዜ ተቋቁሞ የህዳሴው ግድብን ጥቅም አሳልፎ ሊሰጥ የማይችል አስገዳጅ የሆነ ስምምነት ላለመፈረም ብዙ ትግሎችን ሲያደርግ የነበረ፣ በዚህም ምክንያት ብዙ ጫናዎች፣ ዓለም አቀፍ international ጫናዎች፣ sanction ኖች ምናምን ብዙ አይነት ማስፈራሪያዎች እየደረሱበት ነበር። ይህንን ተቋቁሞ በህዳሴው ግድብ ትልቅ ስኬት የታየበት ሁኔታ ነው ያለው። ከሞተበት ቀስቅሶ ከሞተበት፣ by the way ጠቅላይ ሚኒስትር የቀድሞውን ጠቅላይ ሚኒስትር መለስን ማድነቅ እፈልጋለሁ። በሀገራዊ ጉዳይ የሚደራደሩ ጠቅላይ ሚኒስትር አልነበሩም። በጣም ቆራጥ ሰው ናቸው እና እርሳቸው ከሞቱ በኋላ ግን ኃይለማርያምን ከፊት አሰልፎ ከኋላ የተቀመጠው gangster ቡድን የህዳሴውን ግድብ ገሎት ነበር ማለት ይቻላል። ከሞተበት ነፍስ ዘርተው አሁን ያለበት ደረጃ እንዲደርስ ያደረጉት ደግሞ ጠቅላይ ሚኒስትር አብይ አህመድን አለማድነቅ ንፉግነት ነው ብዬ አስባለሁ። ብዙ ጫናዎችን ተቋቁሞ፣ ብዙ ውጣ ውረዶችን፣ ብዙ ፈተናዎችን አልፈው አሁን ባለበት ደረጃ
እዚህ ጋር ቆይ አንድ መሰረታዊ ጥያቄ ልጠይቅህ። ብልጽግና የሚባል ፓርቲ ሲመጣ የህዳሴ ግድብ ግንባታ ስንት percent ነው የተገነባው? ቁጥሩ አለ? ከሌለ ችግር የለውም።
Specifically ቁጥሩ ባይኖረኝም ግን electrical part ኡ already 10% ነው ምናምን ነበር። Mechanical part ኡ
63% ነው የተገነባው በኢህአዴግ ጊዜ፣ 63%።
እንትን ነዋ ይሄ hydro electrical part ኡ 10% ነበር።
አሁን የህዳሴ ነው 68% I mean 68%።
ዋናው ኤሌክትሪክ ነው።
አሁን ስንት percent ነው ያለው የህዳሴ?
Electrical አይደለም።
አሁን የህዳሴ ግድብ ግንባታ ስንት percent ላይ ነው ያለው overall?
አይደለም። Already ወደ መጠናቀቅ የደረሰበት ሁኔታ ነው ያለው። Already ወደ 98 ምናምን percent ያክል ደርሷል።
Okay፣ 68% እያለ ከተቀበልክ በ7 ዓመት ውስጥ 30% ነው የገነባው ማለት ነው። ኢህአዴግ
Civil part ኡ ነበረ 63% ተደረሰ። ሲቪሉ ነው። Electrical part ኡ ምንም አልተሰራም ነበር ማለት ይቻላል። Even if በየአመቱ የሚመደበው በጀት ቅርጥፍ ተደርጎ እየተበላ ወደ 30 ቢሊዮን ዶላር ብር፣ ወደ 30 ቢሊዮን ብር negative ነበረ። በህዳሴው ስም የተሰበሰበው ብር እየተበላ ነበር የነበረው። በስነ ስርዓቱ ለግድቡ እየዋለ አልነበረም። Already ገለውት ነበር ማለት ይቻላል።
Okay፣ የህዳሴውን ግድብ ከበሉት፣ ቅርጥፍ አድርገው በልቶታል ካልክ እንዴት 68% ሊገነቡ ቻሉ?
አልኩ እንትን ነው የገነቡት፣ ግንብ ነው የገነቡት እንጂ ዋናውን ኤሌክትሪክ የሚያመነጨውን electrical part አልገነቡት። 10% ራሱ አልተገነባም ነበር። Already ያኛው እንትን ነበር፣ ሜቴክ ነበር የሚሰራው electrical part ኡን። ያኛው ሜቴክ ተባሮ በሌላ ነው 100% የተቀየረው።
ላግዘው እችላለሁ።
ለሌላ constructor ነው የተሰጠው።
Mute አድርግ። 70 ቢሊዮን cubic water እንዲይዝ የተገነባ ከ7,000 1500 ሜጋባይት ቀንሳቸዋል። ብልጽግና መንግስት ቀንሷል ከግብፅ ጋር ባደረገው መደራደር። Already ተርባይነር ተገጥመው ማለት ነው። ያ አይደለም እንዴ? እሱ አይደለም አሁን እንዴ መሰለህ፣ አሁን detail ኡን አይደለም አሁን እኔ የምነግርህ።
ምንም የተቀነሰ ነገር የለም። ምንም የተቀነሰ ነገር የለም። ገና እነመለስ እያሉ
የማመንጫው ኃይል አልተቀነሰም። የማመንጨት አቅሙ አልተቀነሰም።
አልተቀነሰም። አዎ። መጀመሪያ ነው የተቀነሰው።
ይሄን እኮ የብልጽግና ሰዎች ራሳቸው እኮ ያምናሉ።
በብልጽግና አይደለም። ብልጽግና ከመምጣቱ በፊት ኢህአዴግ ነው የቀነሰው።
አሁን ያሉ አሁን ስልጣን ላይ ያሉ ሰዎች ያምናሉ።
መጀመሪያ
አሁን የምልህን ነገር የማመንጨት ኃይሉ አልተቀነሰም፣ ነገር ግን ተርባይነሮች ተቀንሰዋል ይላሉ። ተርባይነር አልተቀነሰም።
አይ አይደለም፣ አይደለም። ምንም የተቀነሰ ነገር የለም።
ተርባይን ምንም አልተቀነሰም፣ የተቀነሰ የለም።
I don't know, maybe power ኡ ሊለያይ ይችላል። እሱ energy እንትን ባለሙያ እንትን የሚለው ነው። ተርባይን ተቀየረም አልተቀየረም የሚያመነጨው ኤሌክትሪክ ኃይል መጠን ግን አልቀነሰም። ዋናው እሱን አንድም ተጠቀመ ሁለትም ተጠቀመ እሱ የ mechanical ባለሙያ የሚነግረው ነገር ነው። እኛ አይደለም እሱን የምናወራው፣ professional ስራ ስለሆነ ማለት ነው።
ባለሙያ ካለው okay ባለሙያ ይመልሰው ብለህ ነው እንጂ መልሱን እርግጥ እየመለስክ እንደገና ስትጠይቅ ደግሞ ባለሙያ
እኔ electrical የሚያመነጨው ኤሌክትሪክ ሜጋዋት አንድም አልተቀነሰም በብልጽግና።
እሺ ቀጥል፣ ችግር የለውም። እዚህ ይሄን የማለት ነው።
ሰዓቱን ግን ከዜሮ አስጀምርልኝ። አላወራሁም።
Pause አድርጌዋለሁ። 4 ደቂቃ አለ። ቀጥል።
አረ 2 ደቂቃ ራሱ መቼ ወራው? እሺ አመሰግናለሁ።
እና እስካሁን በምልክት ነው እንዴ ስታወራ የነበረው?
መጀመሪያ
4 ደቂቃ አውርተህ ይኸው ሰዓቱ እኮ ነው የሚቆጥረው። Pause አድርጌዋለሁ። ከአንተ ጋር ሳወራ፣ ከአንተ ጋር ስከራከር ያዝኩት ያባከንኩት 2 ደቂቃ ነው። ሁለቱን ደቂቃ ጨምሬልሃለሁ። Pause አድርጌዋለሁ። 4 ደቂቃ ነው ያለ።
እሺ አመሰግናለሁ። ሌላው ስለ ጋዛ የተነሳው ነገር ጋዛ አስገዳጅ አይደለም። ትራምፕም ሲናገር rebuild እንድናረግላቸው ከፈለጉ ይውጡ ነው ያለው እንጂ አስገዳጅ ሕግ አይደለም የወጣው። ፓለስቲኖች ደግሞ አይፈልጉም። የእስራኤል ወታደር ራሱ ጋዛን ለቆ እየወጣ ያለበት ሁኔታ ነው ያለው በ ceasefire agreement ኡ መሰረት ማለት ነው። ስለዚህ የሚያሳስብ ነገር አይደለም። የጋዛው ማይሆን ጉዳይ ነው። የፓለስቲን ህዝብ የሚደራደርበት ጉዳይ ስላልሆነ ማለት ነው። ሌላው የፈለገ ነገር ቢመጣም መንግስት 100% በህዳሴው ግድብ አይደራደርም። የህዳሴው ግድብ የኢትዮጵያ ህይወት እንደሆነ ስለሚያስብ በኢትዮጵያ ህይወት መንግስት አይደራደርም። ይህንን ከተደራደረም ህዝብ ነው የሚደራደረው እንጂ የመንግስት እንትን የሚለው አይደለም። ይሄ የሀገር ህልውና ነው የህዳሴው ግድብ ማለት ነው። የህዳሴውን ግድብ አሳልፎ ሊሰጥ የሚችል ምንም አይነት ውሳኔ መንግስት አይወስንም። ሌላው ስለ ሞት ተነስቶ ነበር። ቅድም የሆነ ሰው ሊያወራ ፈልጎ ነበር። እኔ ያወራሁትን ነገር በ negative ነው የተረዳው። እኔ አማራ ብቻ ነው የህልውና አደጋ አለበት ተብሎ ሲወራ የነበረው እና ሁሉም ነው እየሞተ ያለው፣ የሆነ ማህበረሰብ ብቻ ተለይቶ እየተገደለ አይደለም። ጦርነት ሁሉም አካባቢ አለ፣ ሰው ሁሉም ቦታ እየሞተ ነው በሚለው ቢወሰድ ጦርነቱ ይቁም፣ ሞት ጦርነቱ ይቀጥል ወይም ደግሞ የሰው ሞት እየቀጠለ ይሂድ ለማለት ፈልጌ አይደለም። አንድ ማህበረሰብ ላይ ግን ያነጣጠረ ግድያ ኢትዮጵያ ውስጥ የለም። ሁሉም ሞቷል፣ ያልሞተ የለም ማለት ነው። ሌላው የፋኖም የኦላም ደጋፊዎች 100% ውሸት ነው የምታወሩት። ምንም መሬት ላይ የሌለ የኢትዮጵያን እንኳን ውሸት ነው ልትሉ ትችላላችሁ። ኢትዮጵያ ሚዲያዎች የሚዘግቡት ተአማኒ አይደለም። ምክንያቱም በውሸት የተመሰረተ ፕሮፓጋንዳ ስለመሰሩ ማለት ነው። የኬንያውን ጉዳይ ስንመጣ international ሚዲያዎች የዘገቡት ነው። የኬንያ መንግስት በድንበሩ ላይ በኬንያ ውስጥ ሲንቀሳቀስ በነበረው የኦላ ሰራዊት ላይ እርምጃ እንደወሰደ international ሚዲያዎች ዘግበዋል። መቼም እነሱ ውሸታም ናቸው ምናምን ልትሉ አትችሉም። የኢትዮጵያ መንግስት አይደለም ያንን ጥቃት የፈጸመው ኦላ ላይ። ስለዚህ ድንበሩ ላይ ሀገሩ ላይ መብቱ ነው፣ የፈለገውን እርምጃ መውሰድ ይችላል። አንድ የታጠቀ ቡድን ሀገሩ ላይ የሆነ እንቅስቃሴ ካደረገ በማንኛውም ሁኔታ በማንኛውም ሁኔታ እርምጃ መውሰድ ከፈለገ ድንበሩ ነው። ሉዓላዊት ሀገር ነች። በሉዓላዊት ሀገር ውሳኔ ማንም ሰው ጣልቃ አይገባም። ስለዚህ ኦላ እየተመታ ያለው ኬንያ እንጂ ኬንያ ኢትዮጵያ ውስጥ ገብታ አይደለም። 100%። ምን ይባላል? ለምሳሌ ራሳቸው ይተናኮሱ ይተናኮሱና የውጭ ሀገር መንግስት ወደ ኢትዮጵያ መጥቶ ወረረን ምናምን ተብሎ ፖለቲካ ትሰራለች። እቺ ፖለቲካ አታዋጣም። በወያኔ የተበላባት ነች። ወያኔ ሻቢያን ሚሳኤል ተኩሶ ጋብዞ ወደ ጦርነት ጠርቶት ሶስት አራት ጊዜ ወደ አስመራ ሚሳኤል ተኩሶ በ international ስምምነት መሰረት ራሱ self defense የተፈቀደ ስለሆነ ሚሳኤል ስለተኮሰበት ወያኔን መጥቶ ወቅቶታል ሻቢያ። በዛ መሃል የትግራይ ህዝብ ተጎድቷል። እሱን እኔ accept አደርጋለሁ። የትግራይ ህዝብ ሻቢያ በትግራይ ህዝብ ላይ ፈጸመው ብዙ በደል አለ። እኔ accept አደርጋለሁ። ግን የጋበዘው ማን ነው? ወያኔ ነው ሚሳኤል ተኩሶ። አሁንም ሸኔ ወይም አባው ሸኔ ከኦሮሚያ ክልል እየተነሳ በድንበር አካባቢ በሚፈጸምበት ጥቃት ኬንያን መሸሸጊያ ነው የሚያደርገው። ወደ ኬንያ አምልጦ ነው የሚሄደው። ራሱን መደበቂያችንን ነው ብሎ አሁን ወንድማችን ባነበበው መጨረሻ ላይ የእኛ መሸሸጊያና መደበቂያ ኬንያ ነች ብሎ በመግለጫ አውጥቷል። ራሱ ወንድማችን ነግሮናል። መሸሸጊያና መደበቂያ ነች። International ሚዲያዎች ጭምር እነ ፍራንስ 24 የሰሩትን ቪዲዮዎችን ገብታችሁ እዩ። ከዛሬ ከአንድ ዓመት በፊት ማለት ነው። ኬንያ ላይ የሚያሰለጥነው ኃይል ያለው ምናምን አዛዥ ያለው የኦላ ሰራዊት ኬንያ ላይ አለ። ኬንያ እርምጃ የወሰደችው ኬንያ ሀገሯ ውስጥ ባለው ከኢትዮጵያ እየሸሸ ድንበር እየጣሰ የሀገርን ሉዓላዊነት ጥሶ ወደ ሌላ ሀገር ገብቶ የሚደበቀው ኃይል ላይ ነው እርምጃ የወሰደችው። ይሄ ደግሞ international መብቷ ነው። በሰው ድንበር ውስጥ አይመለከተንም ማለት ነው። ሪድዋን ሁሴንም ሄዱ፣ ጠቅላይ ሚኒስትር አብይም ሄደ፣ ማንም ሄደ፣ ማንም ሄደ፣ ሉዓላዊት ሀገር ነች። ሉዓላዊት ሀገር ደግሞ security ዋን የማስጠበቅ መብት ስላላት በማንኛውም ጉዳይ security ዋ ላይ አደጋ የሚጥለው ቡድን ላይ እርምጃ እየወሰደች ነው። It's international terrorism ነው። International terrorist ሆኗል። ከኢትዮጵያ አልፎ አባኦ ሸኔ ከኢትዮጵያ አልፎ ኬንያ ገብቶ እያሸበረ international terrorism ስለሆነ እርምጃ ወስዳለች። That is the fact። ይሄንን international ሚዲያዎች የዘገቡት ሀቅ ነው። ሌላው እኔ የሚገርመኝ ነገር ፋኖ ከሸኔ ጋር አይግባባም። ሸኔ እንደገና ፋኖ ከህወሓት ጋር አይግባባም። ጸባችሁ ምንድን ነው? አሁን ሀገር ልትመሰርቱ የጋራ ሀገር ልትመሰርቱ ነው ወይስ ደግሞ ብቻችሁን የምትገዙት መንግስት ለመመስረት ነው የምትታገሉት? ቢያንስ ከታጣቂው ጋር ተግባቡ።
Okay፣ ዞሮ ይመጣል።
ከመንግስት ባትግባቡ።
Okay፣ ለምንድን ነው ግን tap tap ማያደርጉት? ምድረ ብሔርተኛ የግድ ብሔሬን መናገር አለብኝ እንዴ? Tap tap አርግ። ለእኔ tap tap እንድታረግ ብሔሬን ልናገር? ይህ ብሔሬን ቢያውቁ እኮ የእኔ 1 ሚሊዮን ያስገባሉ። እግዚአብሔር ያሳያችሁ። Tap tap ለማድረግ በብሔር ሲደራጁ በጣም እኮ አሳዛኝ ደረጃ ላይ ያለን ህዝቦች ነን እኮ። Tap tap አላደርግም ይሄኔ ብሔሩ እንትን ይሆናል ምናምን እያሉ ነው እኮ ታውቃለህ። አርጉ please አርጉ። ሌላው ይቅርና እንደው ፈጣሪን ፍሩና እንደው tap tap አርጉ please። እሺ የቡርቃ ዝምታ አለ እንዳይቆራረጥ ነው።
እሺ አለውኝ ቴዲ፣ ምናልባት ይሄ የሚታይ ዜና ካለ በትልቁ ብታደርገው ይታያል፣ ካልሆነ ምን ያነበዋለው። ፋና ብሮድካስቲንግ ኮርፖሬት January 18 ያወጣው ዜና ነው። የኢትዮጵያና ኬንያ ሽብርተኝነትን በጋራ ለመከላከል በሚችሉበት ሁኔታ ላይ መከሩ ይላል። አዲስ አበባ ጥር 10 2017 ይልና ኢትዮጵያና ኬንያ ሽብርተኝነትን ጨምሮ ወንጀለኞችን በጋራ መከላከል በሚችሉበት አግባብ ላይ ምክክር ተደረገ። ብሔራዊ መረጃ ደህንነት አገልግሎት ዋና ዲሬክተር አምባሳደር ሬድዋን ሁሴን በኬንያ ፕሬዚዳንት ዊሊያም ሩቶ ጋር በናይሮቢ ተወያይተዋል። በውይይታቸውም እንደ ሽብርተኝነት፣ የተደራጁ ወንጀሎችን ያሉ የደህንነት ችግሮች በአፍሪካ ቀንድ ውስጥ ባሉት ሀገራት መካከል መተባበር እንደሚጠይቅ ፕሬዚዳንቱ አስረድተዋል። ለዚህም ኬንያ መረጋጋት ለማምጣት ከአጋሮቿና ከሀገሪቱ ጋር እንደምትሰራ በማህበራዊ ትስስራቸው ገልጸዋል ይላል። ቅድም ማስረጃ ስለተባለ ነው ማምጣት የሄድኩትኝ። January 18 ፋና ብሮድካስቲንግ ኮርፖሬት ላይ ገብቶ ማንም ሰው ማግኘት የሚችለው ዜና ነው። መሐመድ የጠየቀው ትክክል ነው። አንዳንዴ እዚህ ጋር መጥተው ነገሩ ሰዎች ማስረጃ ማጣቀስ ቢችሉ መልካም ነው፣ ዝም ብሎ ሀሳባቸውን ከሚገልጹ ማለት ነው። ወደ ነጥቦቼ ልነሳ። I think ብዙ ነገሮች የኦሮሞ ነጻነት ሰራዊት ላይ የተነሱ ነገሮች ስላሉ እነሱን ነገሮች ማጥራት ይኖርብናል ብዬ አስባለሁኝ። በመጀመሪያ ደረጃ የኦሮሞ ነጻነት ትግል የትኛውንም አካል የሚመረኮዝ ወይንም የየትኛውንም አካል መሰረት ያደረገ ትግል አይደለም። የኦሮሞ ነጻነት ሰራዊት ትግል የኦሮሞን ሕዝብ ጥያቄ መሰረት ያደረገ ነው። የኦሮሞ ሕዝብን ጥያቄ መሰረት በማድረግ ከየትኛውም ሀገሪቱ ውስጥ ካሉ ታጋዮች በመቅደም ሀገሪቱ ውስጥ የመብት ጥያቄዎችን፣ የእኩልነት ጥያቄዎችን፣ የሰላም፣ የፍትህና የዲሞክራሲ ጥያቄዎችን ይዞ ብረትን አንስቶ መታገል አማራጩ አድርጎ ከዚህ መንግስት ጋር መፋለም ከያዘ አሁን ስድስተኛ እና ሰባተኛ ዓመቱ አይደለም። እንደ ሌሎቹ የቆየ የነበረ ትግል ቢኖረውም ነገር ግን የለውጥ ወይም የሽግግር መንግስት ወይንም ያሻግረናል የተባለው መንግስት ወደ ስልጣን ከመጣ በኋላ ከሁሉም ቀድሞ የፖለቲካ ጥያቄ ስለነበረው የሁሉንም ጥያቄ አስቀድሞ ጥያቄውን አንስቶ ጫካ የገባ እንጂ የሌሎች ድርጅቶችን ጥያቄ ወይንም ከሌሎች ድርጅቶች ጋራ ያለውን የሀሳብ ልዩነት or ሌሎችን የተመረኮዘ ጥያቄ አንስቶ የታገለ ድርጅት ስላልሆነ ይህን እንደዛ ቢረዱት ጥሩ ነው ብዬ አስባለሁኝ። ከዛ ባለፈ በጸብ ወይም በትጥቅ ሰላም አይመጣም የሚል ሀሳብን የሚያነሱ ሰዎች አሉ። ግን መረዳት ያለባችሁ ነገር የኦሮሞ ነጻነት ሰራዊት የትጥቅ ትግልን አማራጭ ያደረገው የሰላም ትግሉ አሁን ላይ በዛች ሀገር ላይ ለመታገል ምንም አይነት አማራጭ ስላልሆነ ነው። ሀገሪቱ ውስጥ ያለው መንግስት፣ ሀገሪቱን እየመራ ያለው አምባገነን መንግስት ለሰላም ታጋዮች ያለው አማራጭ ማሰር፣ ማፈን፣ መግደል እንዲሁም ከሀገር ማሳደድ እንጂ በሰላም ማንኛውም አካል ጥያቄውን የሚያስተናግድበት መድረክ ስላልሆነ ነው። በአጭሩ የፖለቲካ ምህዳሩ ዝግ መሆን፣ የፖለቲካ ምህዳሩ መጥበብ የኦሮሞ ነጻነት ሰራዊት የመጨረሻ አማራጭ ወደሆነ ወደ ትጥቅ ትግል እንዲገባ አድርጎታል። ለዚህም ማሳያዎቹ የሰላም ትግልን መርጠው በእስክርቢቶ ከዚህ መንግስት ጋር ለመታገል ወደ ሀገር ከገቡት የኦሮሞ ነጻነት ግንባር ታጋዮች ውስጥ አብዛኞቹን ለተከታታይ 5 ዓመታት ያለ ፍርድ ቤት ትዕዛዝ ፍርድ ቤት ነፃ እያላቸው ከ8 ጊዜ በላይ ፍርድ ቤት ከቀረቡ በኋላ በፖሊስ እያፈነና እያሳገተ ለእስር ቤት ሲያማቅቃቸው ነው የነበረው። እነ ጀልበቴ ኡርጌሳን አይናችን እያየ የሀገሪቱ የሰብአዊ መብት ኮሚሽን ጥናቱን አጠናክሮ ለህዝብ ይፋ ለማድረግ በተዘጋጀበት ሰዓት ላይ ለህዝብ ይፋ እንዳይሆን ባደረገበት ሁኔታ በቀጥታ እሱ እንደገደለው በሚታወቅበት መልኩ የነፃነት ወይም ደግሞ የሰላም ታጋዮችን በነፃነት እንዳይታገሉ አማራጭ ያሳጣ መንግስት ስለሆነ የትጥቅ ትግልን እንደ አማራጭ ተወስዷል። ለዛም ነው አሁን ላይ ኦሮሞን የሚወክል የሰላም ታጋይ እዛች ሀገር ውስጥ የሌለው፣ እንደ ድርጅትም እንደ ግለሰብም። ትላንትና በኦሮሞ ስም ሲታገሉ የነበሩ የነፃነት ታጋዮች ዛሬ የት ነው ያሉት? ለውጡ አባት ወይንም ለውጡን በቀደምትነት ይመራ የነበረው ጀዋር መሐመድ ዛሬ በስደት ነው ያለው። ፕሮፌሰር በቀለ ገርባ ዛሬ ከሀገር ውጭ በስደተኝነት ላይ ነው ያሉት። ሌሎችም ብዙዎችን መጥቀስ ይቻላል። እነዚህ ሰዎች የትጥቅ ትግልን አማራጭ አድርገው አልነበረም ከዚህ መንግስት ጋር ለመታገል ሀሳብ የነበራቸው። ነገር ግን መንግስት በየትኛውም በኩል ጥያቄ የሚያነሱ ኃይሎችን በማፈኑ፣ በጥያቄ የሚያምኑ አካላትን በማሳደዱ የኦሮሞ ነጻነት ሰራዊት ወደ መጨረሻ ወደሆነ ወደ ትጥቅ አማራጭ ገብቷል ማለት ነው። ስለዚህ ያንን እንደዛ ብትረዱት መልካም ነው ብዬ አስባለሁኝ። ከዛ ባለፈ የኦሮሞ ነጻነት ሰራዊት ታጋዮችን ከሌሎች ኃይሎች ጋር ለማነጻጸር መሞከር ስህተት ነው ብዬ አስባለሁ። ምክንያቱም የኦሮሞ ነጻነት ሰራዊት ታጋዮች የዓላማ ልዩነት ኖሯቸው አያውቅም። በዓላማ አንድ አይነት ዓላማ ያላቸው የኦሮሞ ነጻነት ሰራዊቶች ትላንትናም ነበሩ፣ ዛሬም አሉ። ዛሬም ያን ዓላማቸውን ከግብ ለማድረስ እየታገሉ ነው ያሉት። ነገር ግን ትግል የበቃቸው አካላት ትግልን ከድተው ከትግል ወጥተው ወይንም ትግል በቃን ብለው ትግልን ሊያቆሙ ይችላሉ። እነዛ ኃይሎችን ግን የኦሮሞ ነጻነት ሰራዊት ቀድሞ አሳውቆ ከራሱ ከትግል ውስጥ አግልሎ ራሳቸውን በሚችሉበት መንገድ እንዲሄዱ ነው የሚያደርገው። ያ ዛሬ የተጀመረ አይደለም። ከዚህ በፊት ብዙ ሰዎችን ስም ማንሳት አያስፈልግም። ግን ብዙ ታጋዮች ትግል በቃን ብለው ትግልን አቁመው ወደዚህ መንግስት እንዲገቡ ሆነዋል። ዛሬም እየሆነ ያለው የኦሮሞ ነጻነት ሰራዊት በትክክለኛው መንገድ ህዝብን ጥያቄ በሚመልስ መልኩ ለህዝቡ እየታገለ ነው ያለው። ነገር ግን በዛ ትግል ውስጥ መሄድ ያልቻሉ እየወረዱ ማቆሚያቸው ቦታ ላይ ሲደርሱ ወይም ትግል ሲበቃቸው ወደሚገቡበት ቦታ ይገባሉ ማለት ነው።
አንድ ጥያቄ ልጠይቅህ። የኦነግ ጥያቄዎቹ ሁልጊዜ እንደምትናገር ይሄ ጥያቄ በነገራችን ላይ ብዙ ጊዜ ነው የምጠይቀው። የኦነግ ደጋፊዎች ሳይሰለቻቸው አይቀርም። ቴዲ ለምንድን ነው እንደዚህ አይነት ጥያቄ የሚጠይቀው ግን አይሰለቸውም እንዴ ልትሉ ትችላላችሁ። ነገም የኦነግ ሌላ ደጋፊ ከመጣ ተመሳሳይ ጥያቄ እጠይቃለሁ። አይክፋችሁ።
ችግር የለውም።
ሰላማዊ የሆነ ጥያቄ ነው እንዳላችሁ እኔ ማቀው የአዲስ አበባ ጉዳይ አለ፣ የመሬት ጉዳይ አለ፣ የ resource ጉዳይ፣ እንደገና ደግሞ ክልሉን የማስተዳደር ጉዳይ አለ በዋነኛነት። እነዚህ ጥያቄዎች ነፍጥ የሚያስነሱ ናቸው።
ማንኛውም ጥያቄ ነፍጥ ሊያስነሳ ይችላል። ምክንያቱም ጥያቄ ይህን ያ ጥያቄህን የምትጠይቀው አካል እንድትጠይቀው ካልፈለገ ያ ጥያቄ የመብት ጥያቄ ነው። ያ ጥያቄ የዲሞክራሲ ጥያቄ ነው። ስለዚህ ጥያቄህን ትተህ መቀመጥ ካልቻልክ ጥያቄህን የምትጠይቅባቸው ማንኛዎቹንም አማራጮች ትጠቀማለህ። ለዛ ነው የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት ጥያቄዎችን በሰላማዊ መንገድ ለማቅረብ ሞክሯል። ከዚህ በፊት ሁላችሁም እንደምታውቁት በሰላም ከኤርትራ እንዲገባ ተደርጓል። ነገር ግን ከኤርትራ የገባውን ኃይል መንግስት ምንድን ነው ያደረገው? አርዲያታ ማሰልጠኛ ካስገባቸው በኋላ ደብዛቸው እንዲጠፋ ነው ያደረገው። ግማሹ እንዲጠፋ፣ ግማሹ እንዲሞት ነው የተደረገው። በዛም አልበቃም። ለሁለተኛ ጊዜ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ በየነ ሰንበቶ በወቅቱ አባገዳ የነበሩ አካላት ይሄን ኃይል ትጥቁን አስቀምጦ በሰላማዊ መንገድ ወደ ምክክር እንዲገባ ለማድረግ፣ ወደ ምርጫ እንዲገባ ለማድረግ ጥረት ተደርጎ ከግማሽ ሰራዊት በላይ ጦላይ ማሰልጠኛ እንዲገባ ነበር የተደረገው። በመርዝ ነው እንዲሞቱ የተደረገው አብዛኞቹ ማለት ነው። የት እንደገቡ ነበር የማይታወቀው። So ያለክ አማራጭ ምንድን ነው? በሰላም ጥያቄክን የሚመልስልህ አካል ከሌለ ያለክ አማራጭ ጥያቄ የህዝብ ጥያቄ፣ ጥያቄ መሰረታዊ ጥያቄ ከሆነ እነዛን ጥያቄዎች እስኪመለሱልህ ድረስ ባለክ አማራጮች ሁሉ ትታገላለህ። በነገራችን ላይ ሁሉም ሰው
ሁለቱም ብቻ መልስልኝ። በተለይ በዋነኛነት ኦነግ የሚያነሳው ጥያቄ የ resource ጉዳይ አለ። የ resource ጉዳይ፣ አሁን የ resource ጉዳይ ስትሉ ምን ይሁን ነው የምትሉት? የ resource ጉዳይ፣ resource ኦሮሚያ ክልል ውስጥ ያለው resource ምን ይሁን ነው የምትሉት? ማነው exploit ነው የምትሉት? መጀመሪያ
መጀመሪያው ችግር የለውም።
የ resource እና የሁለተኛውን ደግሞ አንድ sensitive እንትን አንሳለሁ። እሺ።
የመጀመሪያው የራስን በራስ ማስተዳደር ነው። Self determination የሚባለው ጥያቄ ነው የመጀመሪያውና ትልቁ ጥያቄ። ያ ማለት ምንድን ነው? ህዝቡ በመረጠው፣ በሚፈልገው፣ በወከለው የመተዳደር መብቱ ነው። ከዛ በኋላ ህዝቡ ራሱ የሚፈልገውን ስርዓት መርጦ በዛ መተዳደር ነው። ያንን የሚያደርግ ስርዓት እስካሁን የኦሮሞ ህዝብ አላገኘም። የሚመጡት ሁሉ ተሹመውበት ተጭነውበት ነው። አሁን በዚህ በፊታችን እንኳን የተደረገው ምርጫ የሚባለው ኦሮሚያ በሯን ዘግታ ሌሎች ክልሎች ተወዳዳሪ፣ በነገራችን ላይ ኦሮሚያ ክልል ላይ ከመንግስት ተቃዋሚ የሆነ ኦሮሞን ስም ጠርቶ የተወዳደረ አንድም የምርጫ ፖለቲካ ፓርቲ የለም።
ነፃና ገለልተኛ ምርጫ ይዘጋጅ። Okay፣ እሱ እሺ፣ ህዝቡ በመረጠ የተዳደር። የ resource ኡን ጉዳይ እስኪ አሁን
Okay፣ ወደ resource ኡ ስንመለስ የኦሮሚያ resource ፍትሐዊ በሆነ መልኩ ህዝቡ ሊጠቀምበት ይገባል የሚል ጥያቄ አለው። ያ ማለት ከምን ይጀምራል? በኦሮሞ ነፃነት ግንባር ማኒፌስቶ ምናልባት ወደ ውስጥ ቅድም መሐመድ ገብቼ አላነበብኩትኝም ብለዋል። ምናልባት ማንበብ የሚችል ከሆነ ልልክልህ ትችላለሁ። የሚነሱ ጥያቄዎች አሉ። አሁን በዚህ ህገ መንግስት ላይ መሬት የመንግስት ነው ይላል። በኦሮሞ ነፃነት ግንባር መርህ ደረጃ ግን መሬት የህዝብ ነው ይላል።
መሬት የመንግስት ነው አይልም የኢትዮጵያ ህገ መንግስት።
የብሔር ብሔረሰቦች እና ምንድን ነው የሚለው?
ህዝቦች የብሔር ብሔረሰቦች የጋራ ሀብት ነው የሚለው።
ሀብት ነው። ከዛስ በማን ያስተዳድረዋል ይላል? መንግስት ያስተዳድረዋል ይላል።
ግን ሀብቱ የኦሮሚያ የሚባል መሬት የለም፣ የአማራ የሚባል መሬት የለም። እንደው ህገ መንግስቱ እንደሚለው ተግባራዊ ቢያደርጉት ነው።
ይሄ መንግስት
አሁን መሬት ላይ እንዳለው አይደለም። አሁንማ ውጣልኝ ግባልኝ ነው።
አሁን እንግዲህ ወደዚህኛው ደግሞ ስትገባ ወደ ትግል አንደኛው ጥያቄ የሆነ የምታነሳው ነገር ምንድን ነው? አንድና አንድ መሬት የህዝብ ሀብት ነው፣ የራሱ የህዝቡ ሀብት ነው። ለዛ ነው መንግስት አሁን ዛሬ ላይ በኮሪደር ልማት መንገዶችን ሲሰራ ወይንም ቤቶችን ሲያፈርስ ያለ ካሳ የሚያስነሳ ያንተ ስላልሆነ ብሎ ስለሚያስብ ነው። ነገር ግን መሬት የራሱ የባለቤቱ ሲሆን፣ የህዝቡ ሲሆን ግን በባለቤትነት የምትቆጣጠረው አንተ ነህ ማለት ነው። የአንተ ስራ የሚሆነው ፖሊሲ ብቻ ማውጣት ነው። በዛ ፖሊሲ እንዲያስተዳድረው የምትሰጠው ለህዝቡ ነው። አሁን ሀብቱ ስትል
መሬቱ የኛ ይሁን ነው የምትለው። Specifically የኦሮሞ ህዝብ የሰፈረበት መሬት በሙሉ በኦሮሞ ህዝብ ቁጥጥር ስር ይሁን ነው የምትለው። መንግስት እንደፈለገ ልማትም መስራት ሲፈልግ፣ መንገድ ሊሰራ ሲፈልግ፣ ከተማ እየተስፋፋ ሲመጣ እንደፈለገ አስፋፋ፣ ይሄ በኦሮሚያ ህዝብ ቁጥጥር ስር ይሁን ነው እያልክ ያለው። ኦነጎች እየታገሉ
እሱ ብቻ አይደለም። ይኸውልህ አሁን መሬትን ስታነሳ መሬቱ ላይ የሚገነቡ ከተሞች አሉ። የመሬቶቹን ግንባታ ደግሞ ስታነሳቸው መሬቶቹ ላይ የተገነቡት ከተሞች ከነሱ የምታገኘው ለምሳሌ ግብሮች ይኖራሉ፣ or ደግሞ ፌዴራል መንግስት or የክልል መንግስቶች የሚቆርጧቸው ታክሶች ይኖራሉ። እነዛ ገቢነታቸው ለማን ነው? አንደኛ። ሁለተኛ ነገር እነዛ ከተሞች ላይ ተጠቃሚዎቹ በፍትሐዊነት እነማን ናቸው? አንደኛ መንግስትን ተጠግተው የመንግስት ተጠቃሚ የሆኑ ሰዎች ሊሆኑ ይችላሉ። ድሃው ገበሬው ማህበረሰብ እየተገፋ ሊሄድ ይችላል። ምክንያቱም ኢንቨስትመንት investor ይባላል። ያ ኢንቨስትመንት እና ያን invest የሚያደርገው አካል ማን ነው?
ያንን invest የሚያደርገው አካል ደግሞ ከዛ አካባቢ ለሚነሱ ገበሬዎች ምን አይነት ካሳን ይሰጣል? ምን አይነት ህይወት ማሻሻያዎችን ያቀርባል? እንደዚህ አይነት ነገሮች በዚህኛው መንግስት ውስጥ ባለው ስርዓት ውስጥ ድሃውን እና ገበሬው ማህበረሰብ ሳይሆን መንግስትን እና ባለሀብቱን የሚጠቅም ሆኖ ነው የምናገኘው። ለዛ ነው በጣም ብዙ ገበሬዎች ከከተሞች እየተገፉ ወደ ዳር እንዲወጡ እየተደረገ ያለው፣ በቀያቸው ላይ ዘበኛ እንዲሆኑ እየተደረገ ያለው፣ ከሀብት ንብረታቸው ተፈናቅለው ሜዳ ላይ እንዲወድቁ እየተደረገ ያለው ማለት ነው። ትላንትና የነበረ ዛሬም የቀጠለ አሰራር ስለሆነ በዚህኛው መንግስት ላይ የገበሬ ልጅ በሚል ስም ስንቱ ባለስልጣን ነው ሀብት ንብረት ያካበተው? ዛሬ በጠመንጃ አፈሙዝ ነው ቢራና ውስኪ የሚከፍቱት። በምንድን ነው? ያ የኦሮሚያ ሀብት የሆነው ትልቁ ሀብቷ ኦሮሚያ መሬት ነው። ያን ሀብቷን ያለ አግባብ በመመዝበራቸው ነው ማለት ነው። ስለዚህ ያ ሀብት ባለቤትነትና ስርዓት ሊበጅለት ይገባል።
Okay፣ እሺ፣ እሱ እንዳለ ይሁን። ቆይ፣ አሁን ኦነጎችን እየመሩ ያሉት እነማን ናቸው ብለህ ነው የምታስበው? ለምሳሌ ኦሮሞ ነፃነት ግንባር ማን ናቸው እየመሩ ያሉት? የኦሮሞ ብሔር ተወላጆች ናቸው?
የኦሮሞ ነፃነት ግንባር ካልን
አስበህ መልስ። ቀላል ጥያቄ መስሎ vicious circle ውስጥ እንዳገባ።
ችግር የለውም። የኦሮሞ ነፃነት ግንባር በጃል ዳውድ ኢብሳ ነው የሚመራው። አሁን ደግሞ ትጥቅ አንስቶ እየታገለ ያለው አካል የኦሮሞ ነፃነት ግንባር የኦሮሞ ነፃነት ሰራዊት ነው የሚባለው። ኦነግ ኦነሰ ነው የሚባለው፣ ወይንም OLA OLF ተብሎ ነው የሚጠራው።
TPLF ኦች ምን ያደርጋሉ? ኦነግ ውስጥ TPLF ኦች ምን ያደርጋሉ?
የሉም።
የሉም።
Yeah.
እስኪ ይህን ድምፅ አብረን እንስማ።
Okay፣ አውቀዋለሁ። ሆራይዘን ላይ ያለውን interview ለማለት አይደለም።
ደግመህ ስማው፣ ችግር የለውም።
እኔ ጋርም ስላለ እሺ፣ ብትከፍተውም ችግር የለውም። እኔም እዚህ ጋር ልከፍትልህ እችላለሁ ስላለን ማለት ነው።
የሚሰማው ችግር የለውም።
እሺ።
በህይወት እስካለን እንከፍተዋለን ሁሉ ጊዜ። እስኪ።
ልጆች ማለት ነው። ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን ይሰራሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ፣ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
የኦሮሞ
የሰፈሬ ልጆች አሉ። እንግዲህ ከባለቤቱ በላይ ያወቀ ቡዳ ነው። የቅርብ ዘመዶቼ አሉ። ቀለል አድርጎ የሚናገረው የቅርብ ዘመዶቼ አሉ። ወደ መቀሌ ከሚሄድ ብሄድ ወደ ኢትዮጵያ ብመለስ ለእኔ የሚቀለኝ ወደ መቀሌ ከሚሄድ ይልቅ ወደ ኦላን ብቀላቀሉ፣ ምክንያቱም ጠቅላላ የሰፈሬ ልጆች ያሉት እዛ አይደል እንደ መቀሌ ማን አለ ነው የሚለው ሰውየው። የሰውየው ንግግር የቴዲ አይደለም። ምን ያደርጋሉ እኚህ ሰዎች? ጥያቄ ጥያቄ አሁን ደግሞ infantry አይደሉም ወይ እግረኞች ምናምን ሆነው አይደሉም። Top generals ምንድን ነው የሚያደርጉት?
በነገራችን ላይ እቺ ንግግር ምን አስታወሰችኝ መሰለ ቴዲ? የአባዱላን ንግግር አስታወሰችኝ። ከኦነግ ይልቅ TPLF ይቀርበናል የሚል ንግግር ያደረገው interview ነበር። አስፈላጊ ከሆነ ከፍቼ ያሰማሃለሁ። እቺ ፖለቲካ ናቸው። የኦሮሞ ነፃነት ሰራዊትን ትግል ማሳነስ ሲፈልጉ፣ በራሱ አይቆምም ብለው ሲያስቡ መንግስት በተለያዩ ቋንቋዎች በተለያዩ ብሔሮች ፕሮፓጋንዳዎችን ያሰራሉ። ይሄንን ሰውዬ አንድ የጦር አዛዥ ጥራልኝ ብትለው የሚጠራው የለም። ሁሉም የጦር አዛዦች ከታች አጀጃ ሰግሊ ወይንም ደግሞ የዘጠኝ አዛዥ ከሚባለው ጀምሮ የሚታወቁ፣ ዘር ማንነታቸው በደንብ የሚታወቅ፣ ከዛም ባለፈ በትግል ህይወታቸው ውስጥ በደንብ የሚታወቁ፣ ከታች ተነስተው ላይ ድረስ የሚደርሱ ናቸው። ስለዚህ እነዛን ሰዎች እስቲ አንድን ጥራልኝ በለው። የእሱ አብረው ተወልደው ያደጉ የትግራይ ተወላጆች የኦሮሞ ነፃነት ሰራዊት ውስጥ አንድ የጦር አዛዥ ካለ አንድ ይጥራልን፣ አንድም አይጠሩም። ነገር ግን የኦሮሞ ነፃነት ሰራዊትን ስሙን ለማሳነስ፣ ትግሉን ለማሳነስ ከዚህ በፊት የሻዕቢያ ተላላኪ ይባል ነበረ። ከዛ ደግሞ አሁን አለፈ የ TPLF። ከዛ ደግሞ እነ ብርሃኑ ጁላ ደግሞ ይመጡና እነ አሸናፊ ጎንደሬው ይሉናል። ግን ይሄው ሁሉ
የመጨረሻ ጥያቄ፣ የኦነግ ሰራዊት ጥሪ ተደርጎለት ከኤርትራ ሲገባ፣ ከዛ በፊት በኢህአዴግ ዘመን ኦነግ መከራ ይደርስበት ነበር አይደል? ኦነጎች አሉ ተብሎ በሚታሰብበት ቦታ ላይ እኔ እንኳን እስከማውቀው ጫካውን ሁሉ እስከማቃጠል፣ ታሪካዊ ቅርሶቻችን እስከማቃጠል ወደኋላ አይመለሱም። ኦነግ አለ ከተባለ ኢህአዴግ በነገራችን ላይ ከነ ጫካው ነው የሚያቃጥል፣ ከላይ ነው የሚያቃጥል በጋዝ። ይሄ ልክ ነው አይደል?
ትክክል።
አቦይ ስብሐት የ TPLF መስራች ናቸው፣ ዋና ሰው ናቸው።
ትክክል።
ምን ተገኝቶ ነው በአንድ ጀንበር within 24 hours ጥሪ ሲደረግ የኦነግን ባንዲራ ይዘው እንኳን ደህና መጣችሁ አቀባበሉ ምንድን ነው እሱ?
Okay፣ በመጀመሪያ ደረጃ ጥሪውን ማን አደረገ? በሁለተኛ ደረጃ ያ ኃይል ወደ ሀገር ሲገባ የትራንስፖርት አቅርቦት ማን አቀረበ? በሶስተኛ ደረጃ ወደ ድርድር ሲኬዱ እነማን ተላኩ? እነዚህን ነገሮች አያይዤ ልመልስልህ። የኦሮሞ ነጻነት ሰራዊት ከኤርትራ ሲገባ ወደ ኢትዮጵያ እንዲገባ ልዩ ተደርጎ ውይይት ወይም ምክክር ድርድር እንዲደረግ አቶ ለማ መገርሳና ወርቅነህ ገበየሁ ነበሩ የተላኩት ኤርትራ ድረስ ማለት ነው። ለምንድን ነው? ያው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለሁሉም ታጋዮች ጥሪ አቅርበው ነበረ። ሁላችሁም ለሀገራችን የምንታገል ከሆነ ሁላችንም ገብተን በጋራ እንታገል ተብሎ ነበረ። በልዩ ሁኔታ የኦሮሞ ነጻነት ሰራዊት ብቻ ነበረ እንደገና ለድርድር የቀረበው። ለዛም ለምንድን ነው? እኛ ወደ ሀገራችን ስንገባ አብሮን የሚገባው ኃይል አለ፣ ሀገር ውስጥ ያለ ኃይል አለ። የነዛን ዕጣ ፈንታ መወሰን የምንችለው ስንደራደርና መስማሚያ ስናደርግ ነው ብሎ ስለተባለ ነው የነበረው። እነዛ ኃይሎች ሄደው ተወያይተው ነጥብ ተስማምተው ነው የመጡት። ተስማምተው ከመጡ በኋላ ምንድን ነው የተደረገው? መንግስት ትራንስፖርት እንዲያዘጋጅ ነው የተደረገው። የሚገባው ኃይል ከኤርትራ ተነስቶ ወደ ኢትዮጵያ ለመግባት ከትግራይ ክልል ውጪ በየትኛውም በኩል ሊገባ አይችልም። ስለዚህ መንግስት ባዘጋጀው ትራንስፖርት እንዲገቡ ነው የተደረገው። ከዛ የገባውን ኃይል ማን እንዲቀበለው ነው የተደረገው? መንግስት እንዲቀበሉ ባዘዛቸው ኃይሎች መኪናው እነሱ ጋር ቆሞ ምሳ እንዲበሉ በታዘዙበት ቦታ ላይ የኦሮሞ ነጻነት ሰራዊትን እና አቦይ ስብሐት እንዲቀበሉ አደረገ። አስፈላጊ ከሆነ ጠቅላይ ሚኒስትሩ እኮ ለእነ አቦይ ስብሐት የአድናቆት ንግግር የሚያደርጉባቸው መድረኮች ሁሉ አሉ። ከፍተን ማሰማት እንችላለን። እነ ቀሺ ገብሩን እነ መለስ ዜናዊን እያወደሱ ጠቅላይ ሚኒስትሩ ትግራይ ክልል ድረስ ሄደው ኦሮሞ ሕዝብ ላይ ይደርስ የነበረን በደልና ግፍን ሳያስታውሱ ብዙ ነገሮችን ሲያደርጉ ነው የነበረው። እና ግን ባጭሩ
በዛ ሰዓት አቦይ ስብሐት በመንግስት አዘው ነው ነው የምትለው?
Yes, of course.
በመንግስት አዘው ነው።
Yeah.
ማስረጃ አለ?
እንዴ፣ ምን ጥያቄ አለው?
ግንቦት ሰባትን ለምን አልተቀበሉም?
አልተደረገማ። እንዲገባ ግንቦት ሰባት ወደ ሀገር ሲገባ መንግስት መች ትራንስፖርት አቀረበ?
እሺ ደቂቃህን ጨርስ። እሺ 2 ደቂቃ አለ። እሺ፣ I don't care። እኔ ለአድማጭ ተመልካች ነው ፍርዱ የምተው። አንተ interrupt አላደርግም። የመሰለን ትመልሳለህ። ችግር የለውም።
ይሄ ምንም እኔ ማለት በጣም በደንብ እንትን የምልበት ነው።
ምክንያቱም መለስ ምናምን ብዬ እኔ ከአንተ ጋር ትንቅንቅ ውስጥ መግባት ሳይሆን ከእኔ ጥያቄ ጠይቃለሁ። አንተ የፈለግከውን ትመልሳለህ በነፃነት፣ ችግር የለውም።
Okay፣ እኔ መልሻለሁ። እንግዲህ ምናልባት ካልተመለሰ ሌሎች ሰዎች ሊቀጥሉት ይችላሉ። እና አቦይ ስብሐት እንዲቀበሉት ያደረገው መንግስት ነው። መንግስት እንዲቀበሉት አደረጋቸው። የገቡትን ኃይሎች ደግሞ እንግዲህ በረሃብ እንዳይሞቱ እነሱን ተቀብለው ምግብ እንዲያበሉ ለክልሉ መንግስት በፌዴራል መንግስት በኩል ትዕዛዝ ተሰጠ። እነዛ አካላት የሚገቡትን አያውቁም። ከገቡ በኋላ እነዛ ኃይሎች ተቀበሏቸው። ተቀብለዋቸው እንዲገቡም የተደረገው በዛው በኩል ወደ አርዲያታ ነው። አርዲያታ ማሰልጠኛ እንዲገቡ ነው የተደረገው እና ለዛ ኃላፊነቱን ሙሉን የወሰደው መንግስት ነው ብዬ ነው የምናገረው። እኔ ብቻም ሳይሆን ታሪክም የሚናገረው ያ ነው። ከዛ ባለፈ ያው ደግሜ ልናገር አልፈልግም። ስለ ሉዓላዊነት የሚያነሱ ሰዎች አሉ። አሁንም ከኬንያ ጋር ስለሚነሳ ነገር በነገራችን ላይ የመንግስት ደጋፊዎች ስለ ኢትዮጵያ ሉዓላዊነት ደጋግሞ ለማንሳት ይሞክራሉ እንጂ ሉዓላዊነቷን ለማስከበር የማይሞክሩ ሰነፎች ናቸው ብዬ ለመናገር ነው የምደፍረው። ለዚህ በቅርብ ጊዜ ማሳየው በጅቡቲ የተቃጣው የአየር ጥቃት በአፋር ክልል ላይ ማሳያ ነው ብዬ አስባለሁ። ስምንት ንጹሐንን ያጣንበትና ራሱ የጅቡቲ መንግስት በአሸባሪዎች ላይ ከኢትዮጵያ መንግስት ድጋፍ ባገኘሁት መሰረት ነው የወሰድኩት በራሴ ክልል ነው ቢልም፣ ነገር ግን ጅቡቲ ላይ የኢትዮጵያ ንጹሐን፣ ጅቡቲ ላይ ሳይሆን አፋር ላይ የኢትዮጵያ ንጹሐን ወንድሞቻችን እንዲገደሉ ተደርጓል። ከዛም ባለፈ ብዙ ጊዜ በተደጋጋሚ በውጭ ኃይሎች ኢትዮጵያን የማስደፈር ስራዎችን የሚሰራው ይሄ መንግስት ነው እና አሁንም በኬንያ በኩል እየተደረገ ያለው ቅድም ወንድሜ መሐመድ ሊናገር እንደሞከረው 95% መካከለኛውና ድፍን ኦሮሚያ ላይ የሚንቀሳቀስ የታጠቀ ኃይል እያለ 5% ኬንያ ድንበር አካባቢ የሚንቀሳቀስ ኃይልን ለማጥፋት ከሌላ አገር ጋራ የሚደረግ ስምምነት ትግሉ ከአቅሙ በላይ እንደሆነ ማሳያ ነው። በመጀመሪያ ደረጃ አንድ። ሁለተኛ ነገር ደግሞ ነገና ተነጎዲያ ይሄ ኃይል ሀገርን ቢረከብ ለጎረቤት ሀገር ስጋት ነው የሚልን የተሳሳተና የተዛባን መረጃ ለጎረቤት ሀገር ከማቅረቡ የተነሳ ነው። Okay፣ የቀሩኝ ሀሳቦች አሉ፣ መለሳለሁ።
እሺ፣ ከልብ አመሰግናለሁ። በዚህ አጋጣሚ ግን ሌሎቻችሁ በሀገራችሁ ጉዳይ ላይ ብሔርተኛ እንደ ልቡ ሲፈነጭ የኢትዮጵያን ፖለቲካ ወደ ከተማ ማምጣት ያለባችሁ ሰዎች ማርሽ ቀይራችሁ ከቻላችሁ ቋንቋቸውን ደበላልቁባቸው፣ የብሔር ካባቸውን አውልቃችሁ እናንተም ወሳኝ like ተገዳዳሪ መሆን አለባችሁ። Bargaining power ኣችሁ I don't know እንዴት እንደሆነ አላውቅም፣ ግን ለብሔርተኞች ለቃችሁ ሀገራችሁ ላይ ጥግ ጥግ አትያዙ። ወደ ከተማ ፖለቲካ መመለስ አለባችሁ። አሁን ያለውን የገጠር ፖለቲካ ማለት ነው። የገጠር ፖለቲካ ስል ከጃንሆይ መውደቅ በኋላ ደርግን ለመጣል ወደ ጫካ የገቡትን የእነሱን ፖለቲካ የምታራግቡ አላችሁ አንዳንዶቻችሁ። አንዳንዱ ተወልዶ ያደገው ከተማ ውስጥ ሆኖ ራሱን ለሚበላው ስርዓት ነው የሚታገለው። ራሱን ይበላዋል። ራስን ለሚበላ አንተ ተጠቃሚ ላልሆንክበት ፖለቲካ ማገዶ አትሁን። የኢትዮጵያ ወገኔ፣ አንተ መታገል ያለብህ ለሚጠቅምህ ስርዓት ነው። I don't know፣ ከአማራ ልትወለድ ትችላለህ፣ ከኦሮሞ ልትወለድ ትችላለህ፣ ከትግራዋይ ልትወለድ ትችላለህ። ይሄ ስርዓት ቢመጣ ለእኔ ምን ይጠቅመኛል ብለህ ታገል። ስለዚህ በተለይ በተለይ የብሔር ካባችሁን አውልቃችሁ መንቀሳቀስ አለባችሁ። አንዴ ከረፈደ ግን ድጋሚ ብሔርተኞች ስልጣን ከያዙ አሁንም እያለቀስክ ነው የምትኖረው። በዚህ ማፈር የለብህም። I don't know እንዴት ማድረግ እንዳለብህ አላውቅም፣ ግን ትግሉን ተቀላቀል ለማለት ፈልጌ ነው። እሺ፣ ከልብ አመሰግናለሁ ቡርቃ። ከዛ በኋላ ወደ I think ይሄ አሰራር አሚጎ ነው መሰለኝ።
እኔ ነኝ ቴዲ።
ቡኖ ነው ቡኖ።
ቡኖ ነው። Okay፣ እንደዚህ ማውጣት ይቻላል። Yeah፣ ቡኖን እንደዚህ ማውጣት ይቻላል። ይሄ አሪፍ ነው በጣም አይታል። ከአፈ ጉባኤው ጋር እንደዚህ ጎን ለጎን የተያዩ ማውራት ተራችሁ ሲደርስ ወደ ላይ ወደ ላይ ከፍ ትላላችሁ።
በነገራችን ላይ ቴዲ ከስር ሌላ ምንትን አለ። Title ኦቹን የርዕስ አንቀጾችህን መጨረሻው ላይ ማስቀመጥ የምችልበትን access አለ ወደፊት።
ስማችሁንም መቀየር ይችላሉ። ስማችሁንም አዲስ አሰራር ነው የመጣው። አንድ ልጅ comment ላይ ጻፈ፣ ሐዋሳም ከተማ ሆነ አለ። አንተ እኔ መሀል አናት ላይ ቤት ምሰራ ልጅ ነኝ። ምን ያሳፍራል እንዴ? መሀል አናት ላይ ቁም ነገር አራት ምስክር ባለበት መሀል እዚህ ላይ እኔ ቪላ ከፈለክ የፈለከውን በአንተ ምርጫ እሰራለሁ። ካልተሰማ ድገምልኝ በለኝ፣ ደግምልሃለሁ። እሺ ቡኒዬ ቀጥል። 8 ደቂቃ አለ ወንድሜ።
እሺ ቴዲ፣ አትቀደም አሁን እያወራህ ከነበረውና ትንሽ ድንጋዩን ወርወር ያረከው ያው ወደ መንግስት ስለሆነ ያው እኔ ደግሞ እንደ ደጋፊ እውነት ለመናገር በዛ ሰዓት ያልተቀበልነው ተቃዋሚ ፓርቲ የለም። By the way አልተቀበሉንም ያሉ ካሉ እውነቴን ነው የምልህ ቴዲ፣ አየር መንገዱ ላይ እያንዳንድ ሰዎች መንገድ ተዘግቶ ቦሌ አየር መንገድ ማለት ነው መንገዱ ተዘግቶ ሙሉ አፍሪካ ጎዳና የምንለው እያንዳንዳቸው ሲገቡ practically እኔ personally የነበርኩበት አካባቢ ላይ ብሔራዊ ቲያትር ሁላ stage ኡ ላይ ወጥቶ ንግግር ያደረጉ፣ public speech ያደረጉ ብዙ ተቃዋሚ ፓርቲዎችን አይቻለሁ። እንግዲህ እነማን ናቸው ምለውን ላላስታውስ እችላለሁ እንጂ በጅምላ የመጡ ግን ሙሉ በሙሉ ኃይል ብርጌዳቸውን ይዞ የመጡ ብርጌድም የነበረው ተቃዋሚ የኦሮሚያ ነፃ አውጪ ብሎ ራሱን የሚጠራው ቡድን ነው የነበረው፣ ኤርትራ ውስጥ የነበረው ማለት ነው።
ሌሎቹ ለመንደርደሪያ እንዲሆን አሁን የቡርቃ ዝምታ ሲናገር ሰምተሃል አይደል? የቡርቃ ዝምታ የተናገረው ሰምተሃል። የብዙ ኢትዮጵያውያን በተለይ የኢትዮጵያን ፖለቲካ በንቃት የሚከታተሉ ሰዎች የብዙ ኢትዮጵያውያን ጥያቄ ነው። እኔ እንዳንተ የፓርቲው ደጋፊ ብሆን አንድ ጥያቄ እጠይቃለሁ። ኦነጎችን በተመለከተ ከኤርትራ ስታመጧቸው ከኦነግ ሰዎች ጋር የተስማማችሁት ስምምነት ምን ነበር? ለመላ ኢትዮጵያውያን የተደበቀ ግን እናንተ የተስማማችሁበት ምንድን ነው? ያኔ እነ ወርቅነህ ገበየሁ እነ ለማ መገርሳ ሄዱበት ማለት ነው። ምንድን ነው የተስማማችሁት? የምታውቀው ነገር አለ?
ከሁሉም ጋር እኮ ነው የተስማማ ነው። እሱማ ስምምነታችን ሀገራችሁ ነች ኢትዮጵያ፣ ይቅር ብለናል፣ በይቅር ባይነት ሰላምን እንፍጠር በሚል ነው እኮ። በይቅር ባይነት መንግስት ይቅርታን ለይቅርታ አስቀድሞ በንግግርና በውይይት ችግራችን እንፈታለን፣ ከውጭ ሀገር ያላችሁ ተቃዋሚ ፓርቲዎችም እንድትመጡ በሚል ጥሪ ተደርጎላቸው ነው የመጡት። ሲመጡ ግን ኃይል ያላቸውና ኃይል የሌላቸው አሉ፣ በአክቲቪስት ደረጃና እንደዚሁም ደግሞ ኃይል ያላቸው እንደነ ኦነግ አይነት ማለት ነው። እነሱ የመጡት በዛውም ልክ በመጡት ነው አቀባበል የተደረገው። የተለየ ንግግር የተደረገው የለም።
እንደዛ ከሆነ ፍሬ ኢብሳ በመታወቂያ ስማቸው ፍሬ ኢብሳ ነው የሚባሉት። በነገራችን ላይ ዳውድ ኢብሳ በሁለቱ መጥራት ይቻላል ብዬ ነው። ፍሬ ኢብሳ ወይም ዳውድ ኢብሳ ትጥቅ ፍቱ ሲባሉ ማነው ትጥቅ ፈቺ ማነው አስፈቺ ታዲያ እንዴት ይላሉ? አስታውሳለሁ። ጠቅላይ ሚኒስትሩ እንደውም አሜሪካ ነበሩና ኦነጎች ትጥቅ አንፈታም እኮ እያሉ ነው ተብሎ ሲነሳላቸው ኦነግማ እንደዚህ አይልም ብለው ስቀዋል። Okay፣ እንዴት የታጠቀ ኃይል ሰተት ብሎ ከነትጥቁ ግንቦት ሰባቶችን ከድንበር ላይ ነው የተቀበላችሁት ትጥቃቸውን አለ። የነ ፕሮፌሰር ብርሃኑ ነጋ የአሁኑ ትምህርት ሚኒስትር ይመዘገባል ብላችሁ መሳሪያውን አደናግራቸውን ተቀበላችሁ። ከመዘገባችሁ በኋላ አልመለሳችሁላቸውም ለግንቦት ሰባቶች። ኦነጎች ግን ከነ ቦምባቸው ከነ ትጥቃቸው ሰተት ብለው ነው መሀል ከተማዋን አቋርጦ የመጡት እና አቦይ ስብሐት እስኪቀበሏቸው ድረስ። ከዛ በኋላ እነ ፍሬ ኢብሳ ማነው ትጥቅ ፈቺ ማነው አስፈቺ አሉ። ምንድን ነው የተስማማችሁ ሲባሉ የሀገር መከላከያ ሰራዊት ውስጥ እኩል ድርሻ እንዲኖረን፣ ከነ መሳሪያችን እንድንገባ፣ እኛም ሰላም በማስከበር ሂደት ውስጥ እንድንኖር፣ because ከዚህ ቀደም በነበረው ደርግን ስንጥል ደርግ ከወደቀ በኋላ TPLF ኦች ጡንቻቸው ስለፈረጠመ ኢህአዴግን ከፈጠሩ በኋላ እኛን አባረውናል። አባረውን በብቸኝነት ስልጣኑን ተቆጣጥረውታል። We don't wanna repeat the same mistake ነው ያሉት። ገባህ አይደለም? ተመሳሳይ ጥፋት መድገም አንፈልግም። ከነ መሳሪያችን ገባን። ያኔ ተሸውደን ነበር። አሁን ግን መሸወድ የለም። ይህንን ያሉት የኦነግ አመራርም ኮሎኔል ማን ናቸው? ማን አያና ናቸው? ከሪፖርተር ጋር ቆይታ ያደረጉ
ኮሎኔል ገመቹ አያና።
ገመቹ አያና ይህንን ያሉት እና ተክደናል ነው ያሉት በመንግስት ቃል በቃል። ስለዚህ አንተ እንደ ብልጽግና ደጋፊነት ምንድን ነው የምትለው በዚህ ጉዳይ ላይ? ማን ነው ካጂ? ማን ነው ተካጂ?
አዎ፣ ያው እሳቸው እንግዲህ ያው ከእድሜያቸውም አንጻር ምንም ብሎ ሊናገሩ ይችላሉ። ቴዲ ደግሞ የት ጋ ነው መሳሪያ የሚፈታው? ኤሪትራ ውስጥ ነው ወይ መሳሪያ የሚፈቱት? የት ደርሶ ነው መሳሪያ የሚፈቱት የሚለው maybe መሳሪያ ፍቱና አትፍቱ የጸቡ አንዱ ምክንያት ሊሆን ይችላል። ከተለያዩ ምክንያት ውስጥ ማለት ነው። እምቢ ብሎ ጫካ የቀረውና የተቀላቀለው ኦነግም ስመጣ በሰላም ወደ ቤቱ የገባ አለ፣ ወደ ሰላም አስከባሪም የተቀላቀለ አለ እንደምታውቀው ማለት ነው። Maybe ትጥቅ ፍታ መንግስት ማለትም አላቆመም፣ አልፈታም ያለው ደግሞ ጫካ ገብቷል። ትጥቁን ለማን ነው? ኤርትራ ጋር ነው መፍታት ያለባቸው? ወደ ኢትዮጵያ ከመጡ በኋላ አይደለም የሚፈቱ ወይስ ኤርትራ ውስጥ ትጥቁን አስቀምጦ ትጥቁ በሌላ ነገር በሄሊኮፕተር ተጭኖ መምጣት አለበት ነው?
ድንበር ላይ ስምምነት ከተፈራረማችሁ ትጥቃቸውን ድንበር ላይ መቀበል የለባቸው፣ መንግስት መቀበል የለበት።
አዎ፣ ሲመጡ የነበረው እንዴት መሰለህ ቴዲ፣ አመጣጣቸው ተነጋግረዋል። Unplanned ነው የነበረው አመጣጣቸው። እንመጣለን ምናምን ብለዋል። Urgently መጡ። ሲመጡ ደግሞ ከመጡ በኋላ ትጥቃችሁን አስረክቡ ተባለ። ይዞም ምምጣ የትም ምምጣ አስረክባለሁ፣ ማስረከብ አለበት። እኛ ትጥቁ
Urgently ምንድን ነው? የሰርግ ቤት ጥሪ እኮ አይደለም፣ የሆነ ክርስትና አይደለም የተጠሩት እኮ። እኚህ ሰዎች እኮ ወታደር ናቸው እኮ ድንበር ላይ።
መሰለህ ቴዲ፣ let me tell you the event ማለት ነው። ራጂ ከኔ የበለጠ ሊያውቅ ይችላል። የተጠሩበት እንገባለን ተባለ፣ ገባ አይደለም? በቃ ማለት እዛኔ የነበረውን ታውቃለህ አንተ። አንተም እዛኔ ባንዲራ ይዘህ ሀገር ውስጥ ብትኖር ልሙጡን ባንዲራ ይዘህ አዲስ አበባ ውስጥ ትዞር ነበር። እንደዛ አይነት የነበረው ነው ማለት ከተማው እንደዚህ ነው የነበረው። ሁሉም በደስታ ነው የወጣ። እዛኔ
እኔ ባልነበርኩበት እኔን አታስቀምጥ። እኔ
ብትኖር ነው አልኩት ቴዲዬ።
ብትኖር ነው ያልከው። እሺ።
ማንም ሰው ቤት ውስጥ የቀረ የለም እዛኔ በዛን ጊዜ። እዛኔ ሁሉም ሞቅ ያለ ነው። አብይ ደጋፊ ነው ሁሉም። ሌላው ይዘፍናል፣ ሌላው ይጨፍርለታል። ይሄንን ሞቅታ ውስጥ ነው መጥቶ የገባ አይደል? ትጥቅ ትፈታላችሁ እንፈታለን ነው ይዞ መጡ። ፍቱ ተባለው፣ አንፈታም። እንዴት ነው የምንፈታ ሳንነጋገር? ጥያቄ አለን መጣ። ሲጀመር እንነጋገራለን፣ እንወያያለን። ፍቱ ተባለ። አይ አንፈታም ያሉ ጫካ ገቡ። ጀዋር የራሱን ጥረት አድርጓል ለመመለስ። ብዙ ሰዎች እውነቴን ነው የምልህ including አጫሉ ማለት ነው። አጫሉ ጭምር ብዙ contribution አድርጓል፣ የኦሮሞ እንትኖች ማለት ነው። ይሄ ነው የነበረው እዛኔ። እኛ ደግሞ ትጥቅ ሌላውን ፈቴ አንተን አትፍታ ያልን ሰው የለም።
አልገባኝ።
I don't think ኢትዮጵያ በዚህ ደረጃ ትንሽ የሆነች ሀገር አይመስለኝም። አንድ አክቲቪስት እና አንድ ነፍሱን ይማረው፣ በነገር ላይ አጫሉ በጣም የቅርብ ወዳጄ ነው። አጫሉ እና ጀዋር መሐመድ ሊያስፈቱ ነበር የምትለው አረ ይሄ እኮ ሀገራዊ ጉዳይ ነው። መንግስት ከነዚህ ሰዎች ጋር ሲደራደር ምንድን ነው የተደራደረው? ስለ ሀገር ነው እኮ የምናወራው፣ ስለ ኢትዮጵያ ነው የምናወራው። ወይ የሁለት ሰዎች ጸብ ሆኖ እከሌና እንትና ከበደና አርቲስት እንትና አስታርቃቸው የምትለው ነገር አለ። አሁን እዛ ጋር ነው ኦነጎች እኮ
ተቀብሎ እኮ ነው የመጡት። ቴዲ፣ ድርድሩ ተቀብሎ አምኖበት ነው እኮ የመጡ። ተቀብሎ አምኖበት ከመጡ በኋላ ምንድን ነው የተፈጠረው? ድርድሩ የነበረው አንደኛ ወደ ሰላም አስከባሪ ትገባላችሁ የሚለውን accept አድርጎ ነው የመጡ። ከመጡ በኋላ መከፋፈል ተፈጠረ። ልክ አሁንን መከፋፈል እንዳለው ማለት ነው። ግማሹ ወደዚህ ገባለው፣ ግማሹ በሰላም የገባ አለ፣ አይ አልገባም ብሎ ጫካም የቀረ አለ። እዚህ ውስጥ ጀዋርም የራሱ contribution ነበረው። ትልቅ ሰው ነው ጀዋርም ማለት የኦሮሞ ልጅ ነው። በቤቱ ደግሞ መግሰጽ ይችላል፣ ልጆቹንም መምከር ይችላል። እዛኔ ሁላችንም እንደዛሬ አልነበርንም። አርቲስቶችም የራሳቸውን ስራ ሰርተዋል። To be honest ማለት ነው። ከዛ ተሸራርፎ የቀረው አካል ነው። በዛ ምክንያት ነው እንጂ መሳሪያም ፍቱ እፈታለሁ በሚል ነው የመጡ። ከመጡ በኋላ በተፈጠረው እንትን ክፍተት ነው ያ የሆነው ማለት ነው። እና explicitly ማወቅ አስፈላጊ ነው። የቅድሙ ወንድሜን ነጥብ
የመጨረሻው አሁን ግልጽ እንዲሆን የኢትዮጵያ ሕዝብ እንዲያውቅ ነው። እኔ አሁን ስላላወቅኩ ሳይሆን የኢትዮጵያ ሕዝብ እንዲያውቅ ነው። ላለፉት 27 ዓመታት መንግስትን ሲዋጋ የነበረ ኃይል ከቀላል መሳሪያ እስከ ከባድ መሳሪያ የታጠቀ ኃይል፣ ዩኒፎርም ያለው፣ ጀነራል ያለው፣ ኮሎኔል ያለው ይሄ ኃይል ሲገባ መንግስት ግብረ ኃይል አደራጅቶ ይሄንን ሊያስተናግድ የሚችል ግብረ ኃይል አስተባብሮ ማለት ነው፣ organized በሆነ መንገድ ከድንበር ሲገቡ መሳሪያ እየተቀበለ እየመዘገበ እየመዘገበ እንኳን ደህና መጣችሁ እያለ መቀበል የመንግስት ኃላፊነት ሳይሆን ቀረና አሁን አክቲቪስቶች ወይም ደግሞ ሌሎች ሰዎች፣ ታዋቂ ሰዎች ሄደው ትጥቅ እንዲፈቱ የማግባባት ስራ እንዲሰሩ ነው ያደረጋችሁት ነው እያልክ ያለው። ያ ስህተት አይደለም እያልክ ነው ያለው። ከነ መሳሪያቸው መግባታቸው ትክክል ነው እያልክ ነው ያለው አይደል?
እንተ agreement ኡ እንፈታለን ነው። መሳሪያ ትፈታላችሁ እንፈታለን ነው።
ታዲያ ለምን አልፈቱም? ድንበር ላይ የኢትዮጵያን ድንበር ጥሰው ከመግባታቸው በፊት ለምን አልፈቱም? ልክ እንደ ግንቦት 7።
ግንቦት 7 ድንበር ላይ ፈታ የለም። እንደዛ አይደለም ቴዲ።
ግንቦት 7 አንድ በአንድ መሳሪያ እያስረከበ ነው የገባው። እኔ ስለማውቀው እኮ ነው ዜናው። አንድ በአንድ።
ቴዲ፣ ወዴት ወዴት አይደለም ቴዲ።
እሺ ታዲያ ካልፈቱ no፣ አንድ በአንድ no፣ ግንቦት 7 አንድ በአንድ መሳሪያ እያስረከቡ ለሰላማዊ ጥሪው ፈቃደኛ ነን ብለው ይሄው እያሉ አንድ በአንድ ሰራዊቶቻቸውን በትነዋል እኮ፣ just dismantle ያደረጉት። በነገር ላይ እንደውም ቁርሾ ተነስቶ ነበር በሰራዊቱ መካከል። ከመጡ በኋላ የግንቦት 7 ሰዎች የሀገር መከላከያ ሰራዊት ውስጥ ትገባላችሁ ከተባሉ በኋላ abandon ያደረጓቸው በቃ መንገድ ላይ ነው የቀሩት። መሀል መንገድ ላይ ነው የግንቦት 7 ሰራዊት የቀረው። በነገር ላይ fair መሆን ካለብህ ግንቦት ሰባቶችን አንድ በአንድ መሳሪያ ተቀብለህ ካስገባ ተመሳሳዩን ነገር ለምንድን ነው ለኦነግ ክፍተት ያሳየኸው ነው የኔ ጥያቄ።
አዎ፣ anyway የነበረው ሂደት purposely መንግስት ሆን ብሎ ወይንም ደግሞ እናንተ መሳሪያ ይዛችሁ ግቡ ያለ ሳይሆን እኔ ባለኝ ማስረጃ ባለኝም መረጃ መንግስት በሰዓቱ በሰላም ግቡ አለ። ትፈታላችሁ፣ እንፈታለን ነው። በዚህ ገቡ። ሲገቡ ለውጡንም ተቀብሎ ነው የገቡ። መሳሪያ የት ጋር ይፍቱ የሚለው በሰዓቱ እውነት ለመናገር ከሆነ maybe border ላይ ይፍቱ ተብሎ ለዚህ ግብረ ኃይል ተቋቁሞ ይሄን ማድረግ ያለበት አካል መኖር አለበት ለምትለው maybe yes ትክክል ነው ሊል ይችላል።
ቡኖ አስመራ የነበረው
በዛን time የነበረው
ቆይ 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 አንዴ ወንድሜ፣ አንዴ ወንድሜ።
እዛው ፈቶ መጥቷል። ጫካ ያለው ነው ያልፈታ የነበረው።
አረ አወርድሃለሁ። የብልጽግና ኮንፈረንስ ላይ ትተጋገዛለህ። የ group chat ላይ ህዝብ እያደመጠ ነው።
አዎ፣ ለማንኛውም ቴዲ የነበረው መሳሪያ እኛ እዚህ ጋር ፍቱ እዚህ ጋር ፍቱ አይደለም፣ መሳሪያ እንፈታለን ያለውን accept አድርገናል። የትም መፍታ የትም መፍታቱ ነው የሚፈለገው። የትም መፍታ የትም maybe ቦታው specific መሆን አለበት ለምትለው በሰዓቱ እውነት እንደዛ ቢሆን ጥሩ ነበር ብዬ ላምን እንትን ልል ይችላለሁ።
መንግስት የመጨረሻ መንግስት ስህተት ሰርቻለሁ ብሎ ያምናል። አሁን ኦነግን ያኔ ሳስገባ እዛው አፍኜ መሳሪያ መቀበል ነበረብኝ ብሎ ያምናል ወይስ ያኔም ትክክል ነው የሰራሁት አሁንም ትክክል ነኝ ብሎ ነው የሚያስበው?
መንግስትማ አንድም መንግስት በየሄደበት ባለው ሂደት ውስጥ አንድም ቀን ይሄን አጥፍቻለሁ፣ በዚህ በኩል ክፍተት፣ ይሄን ባልፈጥር ኑሮ፣ ይሄን ባላረግ ኑሮ የሚልበት አንድም የለም ባለው ግምገማም ማለት ነው። ምክንያቱም ለምን መሰለ ቴዲ፣ ለምን መሰለ፣ መሳሪያ ፍቱ በሚል ነው እንጂ እዚህ ጋር ይፍታ፣ የትም ይፍታ፣ ኦሮሚያ ውስጥም መጥቶ ይፍታ፣ መፍታቱ ነው የተፈለገው። Restrict አድርጌ አይደለም። እዛኔ ጠቅላይ ሚኒስቴሩ እንዴት ነበር? ይቅር ፍቅር፣ ስለ አንድነት፣ ስለ ሰላም ነው። እንዴት መሳሪያን እዛ ጋር ቁሜ ስለ መፍታት ነው የሚያወራው? ገብቷል አይደል? አብዛኛውም እኮ እዛም ፈቶ የመጡ አሉ፣ እዛም ኤርትራ ጥሎ የመጡ አሉ። ባይፈለግ እሱም ባይመረጥም ማለት ነው።
እሺ፣ 4 ደቂቃ ተጠቀምቡ ነው። እሺ።
አዎ፣ በቃ ሀሳቤን ልጨርስና ቅድም ብልጽግና አባይን ሊሸጥ ይችላል የሚል ንግግር በጣም ከባድ ንግግር ነው። ይሄ የሀገር ክደት ቃል ነው። በቃል ደረጃ ብልጽግናን ሊሸጥ ይችላል በምትልበት ጊዜ no, by the way እንደ አሁን ያለው መንግስት pragmatist ነው። እስኪ ማን ነው ወደብን ለሀገሬ ብሎ ኢትዮጵያ የባህር በር ይገባዋል ብሎ ለኢትዮጵያ ባህር በር እየተከራከረ ያለው መንግስት አባይን ይሸጣል ብሎ እንዴትስ ይታመናል? በቃል ደረጃስ እንዴት መጠርጠርስ እንዴት ይቻላል? By the way አባይ's politics ነው። አባይ's ቆቃን ነው የምንጠቀመው እኛ። By the way የቆቃን መብራት ነው የምንጠቀመው አብዛኛው ማለት ነው። አብዛኞቻችን የመብራት ችግር የለብንም አሁን በአንጻራዊ ከበፊቱ ማለት ነው፣ comparatively ለማየት ያህል። ግን አባይ's politics፣ አባይ ህልውናችን ነው፣ politics ነው አባይ እንጂ እኮ አባይ ላይ እንደሚወራለት እኮ አንተ ጋር እጅ ላይ የሚደርስ የለም። መንግስት በዚህ ልክ የባህር በር ያስፈልገኛል ብሎ በ commercial የሚሆን በሌላኛው መንገድ ከጎረቤት ሀገራቶች ጋር ድርድርና ውይይት እያደረገ ይገባኛልም ጥያቄ እያነሳ ያለው መንግስት እንዴት አባይን ይሸጣል ብለህ እንዴትስ ይሄን ማሰብ ቻልክ የሚለው ነገር የእውነት በደንብ እንትን የሚያስነሳ ነው። ጫካ ውስጥ የቀረው ኃይል የኦነግ ኃይል ወይንም ደግሞ የሸኔ ጫካ ውስጥ የቀረው by the way ጫካን adapt ያደረገ ነው። ሲጀመር ጃልመሮ እኔ አልገባም ህዝቡን ሰብስቦ እናንተ እንኳን ብትታረቁ እኛ እንታረቅም ብለዋል። ቃል በቃል ማለት ነው። ይሄን interview ን ማምጣት እችላለሁ። ህዝብን ሰብስቦ እናንተ እንኳን ሰላም ብትፈልጉ እኛ አንፈታም፣ ትጥቅም አንፈታም፣ ከጫካም አንወጣም ብሏል። ቃል በቃል ማለት ነው። ራጂ መመስከር ይችላል። እዚህ እንደዚህ ያለውን አካል እንዴት አድርገ ይደራደራል? ሰላምን የሚፈልገውማ ገባ፣ ኃይሉን ይዞ ማለት ነው። ብርጌዱን ክፍለ ጦሩን ይዞ በሰላም ገባ። ይኸው by the way ካሁን በኋላ አማራ ክልልም ውስጥም ላለው ጽንፈኛ፣ ኦሮሚያ ክልል ውስጥም ላለው ጽንፈኛ ያለው አማራጭ፣ I mean ኦሮሚያ ውስጥ ላለው አሸባሪ፣ አማራ ክልል ውስጥ ላለው ጽንፈኛ ወደ ሰላም በአስቸኳይ በመጣህ ቁጥር privilege ኡ የጨመረ ነው የሚሆነው ለአንተም ማለት ነው። ከዛ ውጪ ሰላምን ባልፈለግ መሳሪያን ባነገብክ ቁጥር እመነኝ፣ ለምንድን ነው cost benefit analysis ኡን ለምን አልሰራችሁ? እናንተ አማራ ክልል ውስጥ ፋኖ ነኝ ብላችሁ የተቀመጣችሁ እስኪ ምን ያህል ክሳራ አድርሳችኋል ህዝቡ ላይ? ህዝቡ ጋር ያላችሁ ቅቡልነት ከየት ወዴት እየሄደ ነው? ያዋጣል ወይስ አያዋጣም? ምንም በእውር ድንብር የሚንቀሳቀስ ቡድን እኮ ነው። ህዝቡን ስቃይና መከራ ሰቆቃ ውስጥ አማራን መልሶ መገንባት እኮ ዛሬ ስንት ቢሊዮን ብር እንደሚጠይቅ አስቡ። በእነዚህ ምክንያት ማለት ነው። እነዚህ ባደረሱት ምክንያት ህዝቡ ሰላምን ይፈልጋል። እኛም ማለፍ እንፈልጋለን። ሂደን መንቀሳቀስ እንፈልጋለን። ዘመድ ሊኖሩን ይችላሉ። ወንድም ጓደኛ ሊኖረን ይችላል። መንቀሳቀስ እንፈልጋለን። ህዝቡ እዛ እዚህ ሂዶ ሰላምን ይፈልጋል። እመነኝ፣ እየመነመንክ ነው። የእበት ውስጥ ትል ነው። እበቱ ሲደርቅ ትደርቃለህ አብረህ። ወደ ሰላም ወደ ድርድር ከመጣ እንቀበላለን። መንግስት ይቀበላል። መንግስት፣ የኢትዮጵያ መንግስት ለድርድር ምንም ዛሬም መንገዱን ሰፊ አድርጎ ወደ ሰፊ ሆኖ ቁጭ ብሎ እየጠበቀ ነው። ካልሆነ ግን ዛሬም እየተደረገው ዛሬ ዳንግላ ላይ የሆነው ነገ ደግሞ ትሊሊ ላይ ሊሆን ይችላል። ዛሬ ዳንግላን ሙሉ በሙሉ ሰላም አስከባሪው ገብቶ የተሰራውን።
አልቻለም። አቤቱታ እያቀረበ ነው ህዝቡ። ቀን ቀን ህዝቡ መከላከያ ሰራዊቱ ውሎ አያድር ገበሬው ጋር። መከላከያ ሰራዊቱን እግር ተከትላችሁ ገበሬውን እያሰቃያችሁ ነው ያላችሁ። እህል እያቃጠላችሁ፣ ምሁራንን እየገደላችሁ፣ አንድ ዶክተርን እኮ ለማፍራት ለአማራ ክልል በጣም ስንት ዓመት ነው የሚፈጀው? ያን እኮ ዶክተር የቀጠፋችሁ እንደው እናንተስ እንደው ይሄ ምን አይነት ፖለቲካ ነው? ትግል እንኳን የትግል አቋም ብኖራችሁ ለአማራ ህዝብ ሰላም ብታስቀድሙ ትግላችሁ ምንም ይሄን ማይል ችግር የለውም ተብሎ ወደ የምታይበት የትግል አቋም ሊያዝ ይችላል። ህዝብን እሺ፣ thank you።